አዲስ አበባ ሸዋ የማን ነበረች የሚለውን ጥያቄ ከበቂ በላይ መረጃ ይዞ የሚመልሰው።
ምንም ማንም መሬት ይዞ አልመጣም፣ ማንም መሬት ይዞ አይሄድም።
አዲስ አበባን ማሳነስ ሲጀመር ጀምሮ ተደራዳሪዎቹ አንድና አንድ ኦሮሞማዎች ናቸው። ከንቲባ ታከለ ስልጣን ይዞ ያ ግርግር በተነሳ ጊዜ ድርድሩ ይካሄድ የነበረው አዲስ አበባን ወክሎ አቶ ታከለ፣ ኦሮሚያን ተክቶ ደግሞ ሽመልስና ሌሎች፣ አንድ ፓርቲ በአንድ ጉዳይ ላይ ቁጭ ብሎ የተደራደረበትና አዲስ አበባን ያሳነሰበት።
በቃ ልቀቁ፣ ባለቤት አይደላችሁም፣ መሄጃችሁ ፈልጉ የተባልነው።
በአዲስ አበባ 23 ቦታ አንድ ጊዜ LDP ብለው አንድ ጊዜ ማፈናቀል ነው የጀመሩ።
አንድ ሰው የሀገሩን ታሪክ ካላወቀ ዜጋ ነኝ ማለት እንዴት እንደሚቻለው አላውቅም።
አንዱ አሁን የዚህ ጥናት ዋና ጥያቄ ሰዎች ሲፈናቀሉ አንድ ቦታ አልሰፈሩም ነው።
አሁን አዲስ አበባ የተገነባችበት ቦታ ላይ የተገነባው ከተማ ቀደም ሲል በራራ የሚባለው የኢትዮጵያ መንግስት ዋና ከተማ ነው። በበራራና በአዲስ አበባ መካከል አዲስ አበባ ውስጥ የተገነባ አንድም ከተማ የለም። ስለዚህ ቀደም ሲልም በራራ የኢትዮጵያ መንግስት ዋና ከተማ ነበር። በኋላም አዲስ አበባ ደግሞ በራራን ተከትሎ ያው የኢትዮጵያ መንግስት ዋና ከተማ ሆኖ የተመሰረተው። እንግዲህ ታሪካዊ ዳራው ይኸው ሲሆን ያው የዘመናዊት ኢትዮጵያ መስራች ሁላችሁም እንደምታውቁት አጼ ምኒልክ መሆናቸውን ታውቃላችሁ። አጼ ምኒልክ እንግዲህ አዲስ አበባን ከእቴጌ ጣይቱ ጋር ሆኖ በመሰረቱበት ጊዜ ያው የዘመናዊት ኢትዮጵያ ታሪክ እርግጥ ከአጼ ቴዎድሮስ ጀምሮ ቢሆን የሚጀምረው፣ በውል ግን ኢትዮጵያን ዘመናዊ ማድረግ የተጀመረው በውል በአጼ ምኒልክ ዘመነ መንግስት ነው። እንግዲህ ያው ብዙ ማስረጃዎች አሉ እንደምታውቁት። ዘመናዊ የቢሮክራሲ አስተዳደርን የመሰረቱት ራሳቸው አጼ ምኒልክ ናቸው። ከቀዳማዊ ኃይለ ሥላሴ በፊት በአጼ ምኒልክ ጊዜ ከ7 እስከ 9 የሚደርሱ የካቢኔ ሚኒስትሮች እና የመንግስት መስሪያ ቤቶች የተመሰረቱት በአጼ ምኒልክ ዘመን ነው። የጅቡቲ አዲስ አበባ የባቡር መንገድ የተመሰረተው በአጼ ምኒልክ ዘመን ነው። የህንድ፣ የአረብ፣ የአርመን ነጋዴዎች በብዛት ገብተው ከውጭ ዕቃ ማምጣት ከሀገር ውስጥ ዕቃ የመውሰድ ጅማሮ የተጀመረው በአጼ ምኒልክ ዘመነ መንግስት ነው። ሆቴል የተመሰረተው ለመጀመሪያ ጊዜ በሆቴልነት ደረጃ በአጼ ምኒልክ ዘመነ መንግስት ነው። እንደምታውቁት የመጀመሪያው ሆቴል ጣይቱ ሆቴል ነው። ራሳቸው እቴጌ ጣይቱ በራሳቸው አመራር የመሰረቱት ሆቴል ነው። ለምን? የውጭ እንግዶች ስለነበሩ፣ በዛ ጊዜ ከአድዋ ድል በኋላ ስለነበረ ሁሉም ትላልቅ አገሮች ከኢትዮጵያ ጋር በሽቅድምድም ነው ዲፕሎማሲያዊ ግንኙነት የመሰረቱት። ስለዚህ የግዴታ እነዛን እንግዶች ለማስተናገድ ሆቴል ያስፈልጋል የሚል ራዕይ የነበራቸው እቴጌ ጣይቱ ምኒልክን አስፈቅደው ያው የመጀመሪያው ሆቴል የገነቡት እቴጌ ጣይቱ ናቸው። ከዛ በኋላ ራሳቸው አጼ ምኒልክ በጣም ከቴክኖሎጂ ጋር ለቴክኖሎጂ ከፍተኛ ጥማት የነበራቸው ንጉሠ ነገሥት እንደመሆናቸው ቴሌፎን ብትሉ፣ መኪና ብትሉ፣ የኤሌክትሪክ መስመር ብትሉ፣ የውሃ ብትሉ ያው ያ የስዊዝ አማካሪያቸው አልፍሬድ ኢልግ ስለነበረ ሌሎችም አማካሪዎች ነበሯቸው እና ዘመናዊ ቴክኖሎጂን በስፋት እንግዲህ ማስገባት የጀመሩት አጼ ምኒልክ ናቸው። እንግዲህ ያው አጼ ምኒልክ አዲስ አበባ ላይ መጥተው ሲሰፍሩ መላ ጦራቸውና አስተዳደሩም ያው ሰፍሯል እና አሁን አዲስ አበባ ከደርግ በፊት የነበሩ ልዩ ልዩ በንጉሱ ጊዜ የሚታወቁ ልዩ ልዩ ሰፈሮች አሉ። እንደምታውቁት ገነሜ ሰፈር፣ ቁጭራ ሰፈር፣ ብዙ ብዙ ሰፈሮች የሰፈር ስም መያዝ የጀመሩት በአጼ ምኒልክ ይሄ ምንድን ነው የሚባለው? ብዙ ሰፈሮች የዶሮ ማነቂያ የመሳሰሉ ብዙ ሰፈሮች በአጼ ምኒልክ ዘመን ነው የሰፈር ስም ማግኘት የጀመሩት።
እና ለምሳሌ ቁጭራ የሚባለው ሰፈር ለምን ቁጭራ እንደተባለ እኔ አንድ ቦታ ላይ ያነበብኩት ትንሽ ያስቃል። አንዳንዴ ፈገግ ማለትም ጥሩ ነው። እና አጼ ምኒልክ ባለሟሎቻቸውን አስከትለው ከቤተ መንግስት እሳቸው ጠዋት ተነስተው አይተኙም። ከብዙ literature እንደምናነበው በየቦታው እየሄዱ ስራ የመቆጣጠር ልምድ ነበራቸው። እና ባለሟሎቻቸውን አስከትለው ከወዲህ ወዲያ ሲሄዱ ያው ያን ጊዜ ብዙ ቤትም ስላልነበረ አንዱ እንግዲህ እዛ ቁጭ ብሎ ቁጥቋጦ ስር ይጸዳዳል። የንጉሱ ባለሟሎችና ንጉሱ መምጣታቸውን ሲያይ ደንግጦ አቋርጦ ብድግ ይላል። እና አይ ግድ የለም ቁጭ ብለህ እራ ስላሉት ሰፈሩ ቁጭራ ተባለ ይባላል። እና እንደዚህ እንደዚህ አይነት አጋጣሚዎች ናቸው እንግዲህ የሰፈር ስም ሲያሰጡ የነበሩት። እና ብዙ ሰፈሮች እንግዲህ ዶሮ ማነቂያም ለምን ዶሮ ማነቂያ እንደተባለ ምናልባት መገመት ትችላላችሁ። ሌሎችም ሌሎችም። እና የአዲስ አበባ ልዩ ልዩ የሰፈር ስሞች እንግዲህ ከተለያየ አጋጣሚ የወጡ ናቸው። እንግዲህ አጼ ምኒልክ ያው ከሞቱ በኋላ ንግሥት ዘውዲቱ እርግጥ ነገሱ። በእሳቸው ጊዜ ብዙም ይሄን ያህል የተንቀሳቀሰ ብዙ ነገር የለም። ንጉሱ አልጋ ወራሹ የንግስና ማዕረግ ከተሰጣቸው ከ1923 ጀምሮ ጣሊያንን እስከገባበት ጊዜ ድረስ እንግዲህ በንጉሱ አመራር፣ በቀዳማዊ ኃይለ ሥላሴ አመራር አንዳንድ እንቅስቃሴዎች ተካሂደዋል። ንጉሱም አፄ ኃይለ ሥላሴ የአፄ ምኒልክን ፈለግ በመከተል ብዙ ነገር ወደ ኢትዮጵያ introduce ለማድረግ ችለዋል። አንድ በአስተዳደር በኩል የተደረገው ለውጥ ምንድን ነው? 44 አውራጃዎች ተመስርተው ነበር በንጉሱ ጊዜ። ኢትዮጵያን በ44 አውራጃዎች ከፍለዋት ነበር። ከእነዚህ 44 አውራጃዎች መካከል 44ኛ አውራጃ ተደርጋ የተመደበችው አዲስ አበባ ራሷ ነበረች። እንግዲህ ይሄ ከ1923 እስከ 1928 የጣሊያን ወረራ እስከተጀመረበት ጊዜ ማለት ነው። በነበሩት 5 እና 6 ዓመታት ንጉሱ ከነገሱበት ጊዜ ጀምሮ ጣሊያን እስከገባበት ጊዜ ድረስ አዲስ አበባ ያው በ44 አውራጃዎች ተከፍላ አዲስ አበባ ማን ነው ኢትዮጵያ በ44 አውራጃዎች ተከፍላ 44ኛዋ አዲስ አበባ ነበረች። ከዛ በኋላ ጣሊያን ገባ። እሺ፣ ቶሎ ቶሎ በል እየተባልኩ ነው። ከ1928 እስከ 33 በነበረው የጣሊያን ወረራ ዘመን አዲስ አበባ በመሰረተ ልማትና በመንገድ እንዲሁም በህንፃ ግንባታ በጣም ከፍተኛ እመርታ ያሳየችበት ጊዜ ነበር። ጣሊያን ኢትዮጵያን ይዛ በቆየችባቸው 5 ዓመታት ኢትዮጵያን በስድስት ግዛቶች ከፍላ ታስተዳድር ነበር። አንደኛው የአስተዳደር አካባቢ ኤርትራ የሚባለው ነው። ትግራይና ኤርትራን አጠቃሎ ከተማውን አስመራ ላይ ያደረገ ነው። ይሄ እንግዲህ ጣሊያን ኢትዮጵያን ይዛ በቆየችባቸው ጊዜ ኢትዮጵያ በምን መልክ ተከፋፍላ ነበር የሚለውን ለመጥቀስ ነው። ሁለተኛው አማራ አስተዳደር የሚባል ነው። በጌምድርን፣ ሰሜንን፣ ወሎን፣ ጎጃምን አጠቃሎ ከተማው ጎንደር ላይ አርጎት ነበር ጣሊያን። ሶስተኛው አዲስ አበባ ብሎ የራሱን አውራጃ ወይም ትልቅ ግዛት መስርቶ ሸዋም የሚባል ነበረው፣ ካርታውም ላይ ባይሰፍር፣ አዲስ አበባ ግን ያው የራሱ የሆነ አስተዳደር እንዲኖር አድርጎት ነበር። ሌላው ኦሮሞና ሲዳማ ብሎ የአካባቢውን ከተማ ጅማ ላይ መስርቶት ነበር። ሐረርጌና ባሌን እና የተወሰነ ደቡብን plus ደቡብና መካከለኛ ሱማሌን አንድ ላይ አጠቃሎ ሐረርጌ፣ ባሌ፣ ደቡብ ሶማሊያን፣ ኦጋዴንን ሁሉ ጨምሮ ከተማውን ሐረርጌ አድርጎ በዚህ መልክ በስድስት ከፋፍሎት ነበር። ከጣሊያን ወረራ በኋላ በ1934 ንጉሱ ወደ ስልጣናቸው ከተመለሱ በኋላ በ34 የኢትዮጵያ መንግስት የአገር ግዛት ሚኒስቴር የሚባል ተቋቋመ። የኢትዮጵያ በ12 ጠቅላይ ግዛቶች ተዋቀረች።
በኋላ ሐረርጌና ባሌ ሲነጠሉ 13 ሆኑ። 13 ጠቅላይ ግዛቶችና አዲስ አበባ ደግሞ ራሷን የቻለች የልዩ ጠቅላይ ግዛትነት ደረጃ የተሰጣት ሆና ተዋቀረች። የሸዋም ዋና ከተማ እና ራሷን የቻለች ደግሞ የራሷ ግዛት ያላት አዲስ አበባ ተብላ ተዋቀረች። በኋላ በ52 ኤርትራ ወደ ኢትዮጵያ ስትካለል 14 ጠቅላይ ግዛቶች ሆኑ። እንግዲህ አዲስ አበባ ያው የራሷ የኢትዮጵያ ዋና ከተማ የሸዋም ዋና ከተማ ሆና በነበረችበት ጊዜ 14ቱም ሌሎች የኢትዮጵያ ጠቅላይ ግዛቶች አዲስ አበባ ውስጥ ጉዳይ የሚፈጽሙበት ጽሕፈት ቤት ተቋቁሞላቸው ነበር። ይሄ ጽሕፈት ቤት ግብር የሚያስገቡበትም ነው። ወደ የክፍለ ሀገሩ የሚወስዱትን ሸቀጥ የሚያጠራቅሙበትም ቦታ ነበር እና ከመላ ኢትዮጵያ የሚመጣ ሰው በአዲስ አበባ ዙሪያ ሰፍሮ መሬት ከባለ መሬቶች እየተከራየ የግብርና ምርትም ወተትም ሌሎችም የግብርና አስተዋጽኦዎች እያመረተ ለአዲስ አበባ የሚያቀርብበት ሁኔታ ነበር። ስለዚህ በአጠቃላይ አዲስ አበባ የተገነባችው እንግዲህ በመላ ኢትዮጵያውያን ላብና ጉልበት ነው ማለት ነው። እሺ፣ አለፍ አለፍ እያልኩ ነው የሚሄደው ሰዓት ስለደረሰ። እና በንጉሱ ጊዜ የነበረው አስተዳደር አወቃቀር አዲስ አበባን በምን አይነት ሁኔታ ከፈላት? በአራት አውራጃዎች፣ በ10 ወረዳዎች እና በጣም በርከት ባሉ ምክትል ወረዳዎች ተከፍላ አጠቃላይ የአዲስ አበባ area በ square meter ወይም በስፋቱ 122,000 ሄክታር እንዲሆን ተደርጎ ነው አዲስ አበባ የተቋቋመችው። ይሄ ይዞታ እስከ ደርግ ጊዜ ድረስ ቀጥሏል። 122,000 ሄክታር። ይሄ ማለት አሁን የፊንፊኔ ልዩ ዞን ብለው እነ መለስ ዜናዊ በ97 ግድም ከአዲስ አበባ ገንጥለው ወደ ኦሮሚያ ውስጥ የከተቱት ሁሉም በአዲስ አበባ ዙሪያ ያለው ግዛት የአዲስ አበባ ግዛት ነበር። በዚህ 122,000 ሄክታር ይዞታ እየተጠቃለለ ነበር። ይሄ ለመሆኑ ሁለት አዋጆች መጥቀስ ይቻላል። በደርግ ጊዜ አዋጅ ቁጥር 80 1968፣ በኋላ ደግሞ ደርግ ሊወድቅ አካባቢ አዋጅ ቁጥር 26 1981። በእነዚህ አዋጆች በአዲስ አበባ ውስጥ የተካተቱት ቦታዎች እነማን እንደሆኑ ተዘርዝረዋል እና በአጭሩ እንደ ቦታዎቹን ለሚዲያዎቹ ሰጥቻለሁ። ግን ቦታዎቹን አሁን ለምሳሌ ይሄ የጠቀስኩላችሁ የ1981 አዋጅ በአራዳ ውስጥ አምስት ከፍተኛዎች እና በርከት ያሉ ቀበሌዎች፣ ተክለ ሃይማኖት ሶስት ከፍተኞች እና ሁለት ቀበሌዎች፣ አዲስ ከተማ ሁለት ከፍተኞች እና ሶስት ቀበሌዎች፣ ኮልፌ ሶስት ከፍተኞች እና ሶስት ቀበሌዎች፣ ጉለሌ ሁለት ከፍተኛ፣ ቀጨኔ ሁለት ከፍተኛ፣ እንጦጦ ሶስት ከፍተኛና ሁለት ቀበሌዎች፣ ቦሌ 17 ሶስት ከፍተኞች ሲኖሩት ቦሌ ወረገኑ፣ ቦሌ ለሚ፣ ቦሌ አራብሳ፣ ቦሌ ቡልቡላ፣ አደሮ የሚባሉት በሙሉ በቦሌ ስር የተካተቱ ነበሩ። አሁን ወደ ኦሮሚያ የሄዱት። በንፋስ ስልክ ውስጥ ለቡ፣ ኢልቱ፣ ሞጆ፣ ፉሪ፣ ሀና ማርያም እነዚህ በደርግም በንጉሱም ጊዜ በንፋስ ስልክ ክፍለ ከተማ ስር የተካለሉ ነበሩ። ቄርቆስም እንደዚህ ሁለት ከተማዎች አሉት። ልደታ ተብሎ ልደታ ወደ ሶስት ነው አምስት ክፍለ ከተማዎች አሉት። ጉለሌ ረጲና ኢልቱ ረጲ የሚባሉት ቦታዎች በሙሉ በልደታ ከፍተኛ ስር ነበሩ። በኮተቤ ስር የኮተቤ ልዩ ከፍተኛ ተብሎ አንቆርጫ፣ የካ አባዶ፣ የካ ጣፎ፣ ቦሌ ኮተቤ፣ የካ እና ኮተቤ የሚባሉት በሙሉ በኮተቤ ከፍተኛ ስር ነበሩ። በሰቃ ተብሎ አቃቂ ከተማዋን ጨምሮ ሰርቲ፣ ከዩ፣ ገላን ጎሬ፣ ጎሮ፣ ቂሊንጦ፣ ፈጬ፣ የካ፣ ቀርሳ። ይሄ አዋጁን ነው ማነብላችሁ፣ እኔ የፈጠርኩት አይደለም። እነዚህ ሁሉ በበሰቃ ውስጥ ነበሩ። በርህ ተብሎ በርህ እና በአካባቢው ያሉ የገጠር ቀበሌዎች፣ ዓለም ገና ተብሎ ዓለም ገናና በአካባቢው ያሉ የገጠር ቀበሌዎች፣ ወልመራ ተብሎ እንደዚሁ በአካባቢው ያሉ የገጠር ቀበሌዎች፣ ሱሉልታ፣ መሎ፣ ሜታሮቢ እና በአካባቢው ያሉ የቀበሌ ገበሬ ማህበራት፣ አቃቂ ተብሎ እንዳለ በአካባቢ ያለው የገበሬ ማህበራት በዚህ 122,000 ሄክታር ነው በተባለው በአዲስ አበባ ይዞታ ስር የተጠቃለሉ ነበሩ። የአዲስ አበባን በዛ ጊዜ የነበረውን የ122,000 ካርታ ከዚሁ አዋጅ ጋር የወጣውን ለሚዲያዎች አስተላልፈናል። አዋጅ ቁጥር 26 1981 ሲወጣ፣ አዋጅ ቁጥር 80 1968 ሲወጣ አባሪ የተደረገ የከተማ ካርታ አለ። እሱ ለሚዲያዎች ሰጥተናል። በደርግ ዘመንም ልክ እንደ ንጉሱ ዘመን የአዲስ አበባ ስፋት 122,000 ሄክታር ነበር። አሁን ሊጨርስ ነው። እንግዲህ ይህ ማለት ምን ማለት ነው? አሁን አዲስ አበባ ለምሳሌ የውሃ ችግር ሊኖርባት ይችላል። የእርሻ ሰብል ችግር ሊኖርባት ይችላል። ሌሎችም አቅርቦቶች፣ የከተማ አቅርቦቶች ችግር ነበረባቸው። ግን በንጉሱ ዘመንና በደርግ ዘመን ይሄ ሁሉ ታሳቢ ተደርጎ አዲስ አበባ በአካባቢው የራሷ የግብርና ቦታ እንዲኖራት፣ የከብት ርቢ ቦታ እንዲኖራት፣ የውሃ source ኦች በአዲስ አበባ ይዞታ ስር እንዲሆኑ ተደርገው ነበር። እነ ገፈርሳ ሁሉ በሙሉ በአዲስ አበባ ስር ነበሩ። እንግዲህ በጉለሌ ከፍተኛ ተብሎ አሁን እንጦጦ አዲስ አበባን ለ100 ዓመታት የውሃ ችግሩን ይፈታል የተባለ የሲልቡ ገርባ የሚባል ትልቅ ግድብ ወደ 8 ቢሊዮን የሚፈጅ ግድብ በእቅድ ተይዞ ነበር። ከዚህ ከእንጦጦ ተራራና ከሱሉልታ ከተማ ወደ ምስራቅ ሄድ ብሎ ትልቅ ግድብም ከአባይ ወንዝ ገባር አለ። ከሱ ወንዙ ተገድቦ እንጦጦ ተበስቶ ወደ ከተማ የሚመጣበት ትልቅ ፕሮጀክት ነው። ይህም በአዲስ አበባ ይዞታ ስር የነበረ እና እንግዲህ ይሄ ነው በአጠቃላይ። ወደ ህወሓት ዘመን ስንመጣ ለመጨረስ ያህል እንግዲህ በ1983 እስከ 1987 ድረስ እንደምታውቁት አዲስ አበባ ክልል 14 ተብላ የራሷ ክልል ነበራት፣ እንደ ሌሎች ክልሎች ማለት ነው። በኋላ ከ1987 በኋላ ህገ መንግስቱ ነሐሴ ላይ ነው የጸደቀው እንደምታውቁት። በዛ ህገ መንግስት መሰረት አዲስ አበባ የክልልነት ደረጃዋን ተነጥቃ በህገ መንግስቱ አንቀጽ 49(1) መሰረት አዲስ አበባ የፌዴራል መንግስቱ ዋና ከተማ ናት የሚል፣ በአንቀጽ 49 ንዑስ አንቀጽ 2 መሰረት ደግሞ አዲስ አበባ ራሷን በራሷ ማስተዳደር እንድትችል በሚል የተደነገገ ድንጋጌ አለ። በዚህ መሰረት ህገ መንግስቱ ከክልልነት የፌዴራል መንግስት ስር እንድትጠቃለል አደረጋት ማለት ነው። ከዛ በኋላ በ1997 ያው በወያኔ መሸነፍ በኋላ በምርጫ እንግዲህ የዚህ እንደምታውቁት ያን ጊዜ የኦሮሚያ ዋና ከተማ ናዝሬት አዳማ ነበር። ከዛ በኋላ ያው በህወሓት ግብዣ ኦሮሚያ ዋና ከተማው በናዝሬት ለቆ ወደ አዲስ አበባ ይምጣ ከተባለበት ጊዜ ጀምሮ ያው የኦሮሚያ መስተዳደር ከተማም አድርጓታል አዲስ አበባ። እና እሱ ብቻ ሳይሆን የፊንፊኔ ልዩ ዞን የተባሉት ከአዲስ አበባ ይዞታዎች ተቀንሰው ወደ ፊንፊኔ የሄዱበትም እንግዲህ በዛው አካባቢ ነው። ይሄ ሲሆን ነው የአዲስ አበባ ይዞታ ከ122,000 ወደ 54,000 እንዲቀንስ የተደረገው። እንግዲህ እንደምታውቁት በ2008፣ 7፣ 9 የአዲስ አበባ master plan ያስነሳው ከፍተኛ ጭቅጭቅ ነበር።
የአዲስ አበባ ከተማ አላግባብ ወደ ኦሮሚያ እየሰፋ ነው በሚል ያው ህዝባዊ እንቅስቃሴ ብዙ ሰልፎች፣ ብዙ ብጥብጦች ሲካሄዱ በነበረበት ጊዜ ከአዲስ አበባ ከተማና ከኦሮሚያ የተወጣጣ አንድ የጋራ ቡድን ተቋቁሞ እንዴ በእውነት ይቺ ከተማ ያው ወያኔ ቆርጦ ካበጀላት ከ54 ሺህ ሄክታር እየሰፋች ነበር ወይ የሚለውን ነገር ያ የጋራ ኮሚቴ ይመርምረው ተብሎ አንድ የጋራ ኮሚቴ ተቋቁሞ ነበር። እንግዲህ ለህዝባዊ እንቅስቃሴው መጀመሪያ የሆነው ገበሬዎች አላግባብ ካሳ ሳይሰጣቸው ወይም ዝቅተኛ ካሳ እየተሰጣቸው እየተፈናቀሉ ነው፣ ከተማዋ አላግባብ ወደ ኦሮሚያ እየሰፋች ነው የሚል ነው። ሲመረመር ግን በኋላ እንኳን 54 ሺህ ሊደርስ አዲስ አበባ እንግዲህ ተሰሩ የተባሉ ኮንዶሚኒየሞች 54 ሺህ ዳር ድንበሩ ላይ እንኳን አልደረሱም። በኮሚቴው ጥናት የተገኘው ቁጥር 51,355 ነው። እንግዲህ ለብጥብጡ መነሻ አዲስ አበባ ዳር ድንበሯን ገፍታ ሄዳለች የተባለውን ነገር አልደረሰችም። ዳር ድንበሯ ላይ 54 ሺህ ተብሎ ተቆርጦ የተሰጣት ዳር ድንበር ላይ እንኳን አልደረሰችም ነበር። የኮሚቴው ጥናት ያረጋገጠው ይሄ ነው። 51,355 ነበር። እንግዲህ ያው ከዛ በኋላ ይኸው ውዝግብ ቀጠለ። አዲሱ ጠቅላይ ሚኒስትር አብይ አስተዳደር ስልጣን ያዘ። ከዛ በኋላ እነ ኦነግ ሌሎችም ጽንፈኛ የኦሮሞ ብሔረተኞች ተጋብዘው መጡ። ከዛ በኋላ ያው ጽንፈኛ ብሔረተኝነትን የሚወክሉ የኦሮሙማ ፓርቲዎች በሙሉ በስምምነት አዲስ አበባ በልዩ ጥቅም ብቻ ሳይሆን በባለቤትነት የእኛ ናት የሚል አቋም ይዘው ተነሱ። ይሄ ውዝግብ እንግዲህ አሁንም አልተቋረጠም። አሁንም ደግሞ ወደ መጨረሻው መነገር ያለበት እንደውም አሁን አዲስ አበባ ከያዘቻቸው ቦታዎች ወደ 30 ወረዳዎች መቀነስ አለባቸው የሚል በብልጽግና በኦሮሞ ብልጽግና የሚራመድ ነገር አለ። ከእያንዳንዱ ክፍለ ከተማ የተወሰነ የተወሰነ እየተወሰደ እስከ 30 ወረዳዎች ድረስ ከአዲስ አበባ ወደ ፊንፊኔ ልዩ ዞን የማሸጋሸግና አዲስ አበባን ወደ 43 ሺህ ሄክታር የማውረድ እንቅስቃሴ እየተካሄደ ነው። እንግዲህ በይፋ መቼ እንደሚፈጸም ወደፊት የምናየው ይሆናል እና ይሄ ነው እንግዲህ ታሪካዊ ዳራው የአዲስ አበባ። እዚህ ላይ እጨርሳለሁ። አመሰግናለሁ።
አሻማ በጣም አመሰግናለሁ። በጣም አጠር ያለና ዝርዝር ያለ ታሪካዊ ዳራ ስለ አዲስ አበባ ስለሰጠን ማብራሪያ። ዶክተር ብርሃኑ ዘለቀ የ PhD thesis ኡን የሰራው በማህበራዊና በአዲስ አበባ ማህበራዊና ኢኮኖሚያዊ ሁኔታ ስለሆነ የእሱ የ10 15 ደቂቃ ውይይት ይኖረዋል፣ የ presentation ይኖረዋል። ከዛ በኋላ ወደ ሁለቱም presenter ኦች ባነሷቸው ነጥቦች ላይ ውይይት ነው የምናካሄደው።
ያው ለመወያየት በአዲስ አበባ ላይ የሚደርሰውን ከህወሓት ጀምሮ በአዲስ አበባ ሕዝብ ላይ የሚደርሰውን ጉዳት እና ዘር ተኮር ወይም ደግሞ ሌላ ጽንፈኝነት በተመለከተ አሁን ይሄ የህወሓት በአጭሩ የህወሓት ስራ ነው። በአዲስ አበባ ላይ ግን shallow በሆነ መልኩ እንትን ጠበብ ባለ መልኩ ደግሞ በንጽጽር አቀርበዋል ሁለቱንም። አሁን ODP Prosperity እና TPLF EPRDF የምንለው ወይም ደግሞ ኢህአዴግና ህወሓት ኢህአዴግና ኦህዴድ Prosperity የምንለው በንጽጽር ለማቅረብም እሞክራለሁ። ወደ መጨረሻው ላይ እንግዲህ ግብአቱን እየተወያየን እኔም እስከ ገባኝ ድረስ ስለሆነ እንትን ምለው ከእኔ ጥናት ውጭ የሆነውን እየተወያየን እንጨምርና እናዳብረዋለን ብዬ ገምታለሁኝ በጥያቄና በመልስ። ርዕሳችን ምንድን ነው? Development ምክንያት በማድረግ ዜጎችን የአዲስ አበባ ነዋሪዎችን ማፈናቀል የሚል ነው። ማፈናቀልና ማስፈር የሚል ነው ርዕሳችን። ይዘቶቹ TPLF ን ያነሳሳው አዲስ አበባን ማሳደግ ፈልጎ ነው ወይስ ሌላ mission አለው? Cause ኡ ምንድን ነው የሚለው እናያለን። ሁለተኛው እንትናችን process ኡ ምንድን ነበረ? የአዲስ አበባ ዜጎች ሲፈናቀሉና ከቦታቸው እድሜ ልክ ከኖሩበት ቦታ ሲያነሳቸውና ወደ ሌላ outskirt ይባላል በእንግሊዝኛው፣ አማርኛውንም እያበላሸ ነው ስለሄድን ይሄ በከተማዋ ውጭ ነው የተጣሉ። በወቅቱ በነበረው 2006 ነው የጥናት የተካሄደ በእኛ በፈረንጆች 2006፣ በእኛ 98፣ 1998 ነው የተካሄደና በስምንት ቦታ ያንን ያለን process ኡን የምንለው እሱን ነው። Process ኡ ምን ይመስል ነበር? ሲያፈናቅላቸው፣ ዜጎችን ሲያፈናቅላቸው የነበረው ህጋዊ ወይም ማዕቀፍና process ምን ይመስል ነበር የሚለውን እናያለን። መጨረሻ ላይ በተፈናቀሉት ሰዎች ላይ impact፣ ሶስተኛው የምናየው impact or consequence የምንለው ማለት ነው። ውጤቱ በሰዎች ላይ የደረሰው ውጤት ምን ነበር? ይለማል በተባለው ቦታ ላይስ የደረሰው ነገር ምንድን ነበር የሚለውን እነሱ ተፈናቅለው ከወጡ በኋላ የነበረው ነገር፣ ይሄ ጥናት እስካለ ድረስ ማለት ነው፣ የነበረው ነገር ምን ነበር የሚለውን ለማየት እንሞክራለን ማለት ነው። መጨረሻ ላይ በ content ኡ ውስጥ የሌለ methodology እና methodology ው በምን ነው የተሰራ፣ ይሄ የመመርመሪያ ዘዴው ወይም ደግሞ የመፈለጊያ data ው የተሰበሰበበትና የተሰራበት ዘዴዎች ምን ነበሩ የሚለውን ጥያቄ በእነዚህ ዘዴዎች አንደኛ ሰዎች respondent ኦች ተመርጠው የሚመልሱ ሰዎች ተሰጥተው ነበረ። ወደ 145 ሰዎች፣ ሁለት key informant የሚባሉት የአካባቢው ነዋሪዎች፣ broker ኦች፣ የመንግስት ባለስልጣናት እና አስፈጻሚዎች ጥያቄው ተጠይቆላቸዋል። ሶስት በጋራ የሆነ mixed የሆኑት አስተያየት የነበራቸው ሰዎች እየተቀላቀሉ እንዲወያዩና የእነሱን generalization በየእንትኑ እንደ finding የተቀመጠበት አለ። ሌላው observation ነው። ይሄ የ researcher ኡ እይታ በፎቶግራፍ በተደገፈ መልኩ አንዳንድ እንትኖችን የሚያቀርብበት ነው። ስለዚህ mixed method የምንለውን approach ተጠቀምነ እና ወደ መጨረሻ አካባቢ ንጽጽራዊ አሁን የጨመርኩት እዚህ content ውስጥ የሌለ ንጽጽራዊ እንትን እንደነገርኳችሁ የ TPLF ኢህአዴግ እና የኦህዴድ ብልጽግና በአዲስ አበባ ላይ የሚሰሩት ስራ በትንሽ content ኦች ማን ይሻላል የሚለውን የንጽጽር እንትን ለማስቀመጥ ሞክሬያለሁ። መጨረሻ ላይ ያንን እናያለን ማለት ነው። አሁን ወደ finding ኦች ነው የምንሄድ እና በ finding ኦች አንዱ የመልሶ ማልማት የሚባለው guideline ነበረው። Guideline እና ፕላን ነበረው። ፕላኑ Local Development Plan or LDP የሚባል ፕላን አዘጋጅተዋል። መሰረታዊ የፕላን አመራረጡ criteria ምን ነበር የሚለውን ስናይ ደግሞ ዋናነት አሮጌና የድሮ ቦታዎች የሚል ነው እንትኑ ግን ratio ተወስዶ የ ethnic politics ያለበት መሆኑን በእኔ finding አግኝቻለሁ። ምክንያቱም 52% አንድ ethnic group ነው። ሌላው percent ደግሞ ከተለያዩ ብሔረሰቦች የነበረ ነው እና majority ው attack የሚደረግበት ቦታ target የሚደረግበት old ተብሎ የሆነ የ ethnic ጥቃት እንደነበረ finding ኡ ያመላክታል። እና cause ኡ ዋናው እንትን ethnic anonymity የምንለው ወይም ጥላቻ፣ ያን ጥላቻ ከተማን ለማሳደግ ሳይሆን target ተደርጎ ጥላቻን መሰረት ያደረገ ወደ 23 አካባቢ ቦታዎች ተመርጠው ከአዲስ አበባ ውስጥ LDP ተብለው እነዚህን ሰዎች ብቻ እየተመረጠ የተደረገበት ያለ criteria ነው። እንግዲህ LDP ዎች select ሲደረጉ site selection ኑ በ criteria based ከሆነ ለ urban development እና የመልሶ ማልማት የምንለው አይነት approach አልነበረውም የሚል የጥናቱ እንትን ነበረው። So እንግዲህ የማፈናቀሉ ሂደት ውስጥ በሂደቱ ውስጥ ምናልባት ከአንድ ቦታ ነው እንግዲህ 23 randomly or haphazardly 23ቱን ቦታዎች አንድ ጊዜ ጀመሯቸው ማፈናቀል። በአዲስ አበባ 23 ቦታ አንድ ጊዜ LDP ብለው አንድ ጊዜ ማፈናቀል ነው የጀመሩ ማባረር። ግን መርህ guideline አለ። አሁን ጥሩነቱ እዚያ ደግሞ አሁን ኦህዴድ ብልጽግና ደግሞ ስንመጣ እንዲህ የሚባል ነገር የለም፣ እናየዋለን። ስለዚህ አንዱን ያጠናው እኔ ካሳንችስን ብቻ የተፈናቀሉትን ሳጠና ሆን ተብሎ ስምንት ቦታ በከተማ ውጭ እንዲፈናቀሉና እንዲሰፍሩ ነው የተደረገ። መስፈሪያ ቦታቸው አንድ ቦታ አይደለም፣ ስምንት ቦታ ከከተማ ውጭ። እነዚህም አንዱ እንግዲህ እዚህ እንደምታዩት ገርጂ፣ ሲኤምሲ፣ መሪ፣ ጉራራ፣ አስኮ፣ አማኑኤል፣ ቤተል፣ ቃሊቲ የሚባሉ አካባቢዎች ነው የተሰፈሩ። አንድ ቦታ የነበሩ ሰዎች ካሳንችስ ስምንት ቦታ እንዲበተኑ ነው ሆን ተብሎ የተደረገ። ይሄ socio economic እና ሌላ tie ያቸውን የነበረ neighborhood tie ያቸውን የጉርብትና ስርዓታቸውን ምን እንደሚያፈርስ ማንም ሰው መገመት ይችላል። ይሄ ስለዚህ ሆን ተብሎ በስምንት ቦታዎች፣ እነዚህም ደግሞ ከሚፈርስባቸው በኋላ finding ኡን እናየዋለን። Cause ኡ ethnic anonymity ነው ብለናል። የ site selection ኑ resettlement site selection ኑ ደግሞ መበተን ነው። የአዲስ አበባ ነዋሪ መበተን፣ አንድ ቦታ ማስፈር አይደለም፣ መበተን። ስምንት ቦታ ብያቸዋለሁ እና ሌሎች ስላላጠናኋቸው ነው እንጂ ሌሎች እነዚህ ሰዎች በዋናነት እንትን የሚሉት low income group እንትን ዝቅተኛ የገቢ ምንጭ ያላቸው ነው target የሚደረጉ፣ በድህነት ያሉና 80% ኡ ዝቅተኛ ገቢ የሚባሉት ናቸው። 60% ኡ ደግሞ below poverty ነው የተፈናቀሉት ሰዎች ጥናቱ የሚያሳየው። Below poverty ከ1 ዶላር በታች measurement በወቅቱ እንደዚያ ነበረ። ከ1 ዶላር በታች በቀን የሚያገኙ per head የሚያገኙ ሰዎች ናቸው poverty stage የምንለው። እና poverty ደግሞ relative እና absolute poverty ስላለ ወደዚያ አንሄድም፣ academic እንትን አንሄድም። ግን በድህነት ጠጋ ያሉና ድህነት ላይ ያሉ ሰዎች ናቸው በአብዛኛው የተፈናቀሉ የሚል ነው ጥናቱ የሚያሳየው። እንግዲህ ይሄ academic ም ስለሆነ ዋናው concept ይሄ smart city model የተለያየ የ urban development model አለ። ግን ያንን ቢያደርጉ ኑሮ እነዚህ እነዚህ ነገሮች consider ያደርጉ ነበር። Economic፣ social፣ environmental እና physical ወይም infrastructure የሚባሉትን ያደርጉ ነበር ለማለት ነው። Smart city የመጣበት ተው እባክህ፣ ምን አባቱ stuck ያደርጋል እንደዚህ። Okay,
ይችን ተጫነት።
So ይሄ ደግሞ አያመጣም፣ መሀል ይቆርጥብኛል። So smart city ን ዝም ብለን እንደ academic አሁን የዘመኑ የፈለገው ከተሞች የሚያድጉ ከሆነ እነዚህ consider ተደርገው ራስ four pillars ያልናቸው ታች ያሉት እነዚህ በታያቸው four pillars የሚባሉ የ sustainable urban framework development ከሆነ እነዚህን consider አድርገው ነበር መስራት ያለበት የሚል argument ያለው framework ነው። እና economic፣ social፣ environmental infrastructure ይላል። ሌላ development and effective urban governance፣ የ governance efficiency እና ሌላው ይታያል። እንትናችን inefficient ሆነብኝ ይሄ system ኣችን። Okay, the institutional infrastructures ታይተው ነው የአንድ ከተማ redevelopment ወይም መልሶ ማደስ የሚባለው framework ተደርገው ነው site ኦች የሚሰረጉ። ይሄ አልተደረገም የሚል ነው። እና process ኡን በተመለከተ እንዳልኳችሁ የ political decision ነበር። እዚህ እንደምታዩት 23 ቦታዎች LDPs local development plan የሚባሉትን ሲሰሩ አንድም ቦታ ነዋሪዎች consent ኣቸው ወይም መፈናቀል ትፈልጋላችሁ ብሎ participatory የሆነ ጥያቄም የለም። ስለዚህ it was political decision። ከ TPLF ይወስናል። ይህ አካባቢ ይነሳ፣ በቃ ሰዎች ምንም consent አይደረጉም፣ በማያውቁት ነገር ነው ያ የሚደረግ የሚለው የ process እንትን ነው። Willingness አልተጠየቁም። እንዲህ አይነት ልማት ልናለማ ነው፣ ስለዚህ ብትነሱና እዚህ ቦታ ብንሰጣችሁ የሚባል የ willingness ጥያቄ part of participatory ነው፣ participation ነው ነገሩ የ participation አንዱ ክፍል ሆኖ ግን ፈቃዳቸውን psychological እና material financial preparation እንዲኖራቸው የማድረግ ነገር ስራ ዜሮ ነበረ፣ የለም ነው የሚል እዚህ የኔ ጥናት። Compensation ን በተመለከተ owner ኦች የተለያዩ ሶስት በሶስት ተፈርጀዋል። Owner ኦች ራሳቸው አንዳንዶች የድሮ ይዞታዎች ካርታ ያልወጣላቸው ነበሩ ካሳንቺስ አካባቢ። አንዳንዶች ደግሞ በሆነ ወረቀት ላይ ሆኖ በደንብ redesign ያልተደረገ፣ አንዳንዶች አሁን በደርግም በዚያም ካርታ ወጥተው የያዙ፣ ካርታ ወጥተው የያዙትን የተወሰነ consideration ካሳ ተከፈላቸው። ቦታቸውን በ6 ሚሊዮን 7 ሚሊዮን እዚህ ጥናቱ ውስጥ አለ። የሚሸጡትን ቦታ ግን የራሳቸው የሆነውን አይ ዘመናዊ ካርታ የላቸውም ተብሎ ባዶ የቀሩ ብዙ ሰዎች አሉ፣ ምንም ነገር ሳይሰጣቸው። So ጥናቱ owner ኦችን ባለቤቶችን 32.4% ምንም ሳይሰጣቸው የቀሩ ሰዎች ናቸው። Document በተለያየ ምክንያት እንደዚህ እንደዚህ እየተባሉ ካሳውን ደግሞ ስንመለከት የካሳውን ይዘት በ very surprise እንግዲህ ቦታው የመንግስት ስለሆነ ከ10,000 ጀምሮ ነው ካሳ፣ የቦታ ካሳ ካሳንቺስ ላይ የተሰጣቸው። ከ10,000 ጀምሮ የቦታ ካሳ ተሰጣቸው እና ካሳውንም ስናየው በጣም አስገራሚ 26.5% ከ10,000 ብር በታች ነው የተሰጣቸው ካሳ ተብሎ። ሌሎችንም ማየት እንችላለን። የካሳ አሰጣጡ እንግዲህ እዚህ እንደተጻፈው የካሳ አሰጣጡ ደግሞ አንዳንዶች የከበሩበት በተለይ የ ethnic group ኡ ከ TPLF ጋር የነበሩ ሰዎች መሪ ነው ፎቅ የሰሩ ሰዎች አሉ። በዚሁ አጋጣሚ የተጠቀሙ ፎቅ የሰሩ ሰዎች መሪ አካባቢ አግኝቻለሁኝ እና ምንድነው ስል compensation ኑን ስጠይቀው it was good፣ በቃ እዚህ መምጣታችን ካሳንቺስን መልቀቃችን በጣም አሪፍ ነው፣ እነዚህ ፎቅ የሰሩት በጣም አሪፍ ነው ነበር የሚሉ respond የሚያደርጉት react የሚያደርጉበት system። ስለዚህ finding ኡ unfair and injustice of compensation እንትን ካሳ አሰጣጡ በጣም አሳዛኝ የነበረ እንደነበር ተገንዝቧል። ሌላው የቀበሌ ቤት ነዋሪዎች የነበሩት ናቸው። በቀበሌ ቤት ነዋሪዎች የነበሩት ደግሞ ለአንዳንዶች መሬት ባዶ መሬት ተሰጥቷቸዋል። ባዶ መሬት፣ ለአንዳንዶች ደግሞ እየታየ እንደ ሰው ነፃ በባዶ በአየር ላይ የቀሩ ሰዎች አሉ። ጥናቱ የሚያሳየው ይሄንን አይነት ነው። Criteria based አልነበረም compensation ኑ። Full የሆነ criteria based የሆነ የቀበሌ ቤት፣ የራስ ቤት፣ ከራስ ቤት ደግሞ incomplete data ምናልባት ሊሆን ይችላል፣ ግን መሟላት አለበት። ስንት ዓመት ለ generation ይዞት የኖረውን ቦታ document የለውም ብለህ ዜሮ የምታደርግበት ምክንያት ምንም evidence የለውም። የማዘጋጃ ቤቱ ችግር ነው፣ የራሱ ችግር ነው ይሄ እና argument ኡ ሲታይ እንደዚያ ነበር። ግን በዚህ አይነት መልኩ ዜጎች ከአካባቢያቸውና ከቀያቸው ወደ ገጠር አሁን በወቅቱ እነዚህ የነገርኳችሁ ስምንት ቦታዎች ሲኤምሲን ጨምሮ መሪን ጨምሮ ሰው የለም። እኔ ለጥናት ስለምሄድ ጉራራ ብትሄዱ ጅብ ነው ያለ ነበር። በቃ እዚያ ጅብ ውስጥ ነው የተከተቱ እነሱ፣ ሰው የለም። በዚህ ነው በእያንዳንዱ ስምንት ቦታ ምንም አይነት infrastructure በሌለበት ከመሀል ከተማ ከካሳንቺስ አፈናቅሎ የአዲስ አበባ ነዋሪዎች ገጠር እልም ካለ ጫካ ውስጥ የከተታቸውና ያንን ጥናቱ ያመላክታል ለማለት ነው። ሌላው economic impact ኡን እንደምታውቁት እዚያ በመሄዳቸው የተለያየ የ economic impact ደርሶባቸው ብዙዎች እንዲያውም ወደ መንገድ የወጡም አግኝተናል። በጨለማ በምሽት እየወጡ በመንገድ የሚለምኑ ሁሉ joblessness ሆነዋል፣ homelessness ሆነዋል። Homelessness ያልኳችሁ መሬት ብቻ ተሰጥቷቸው በምን ይስሩ? ስለዚህ homeless ሆኑ። መሪ አካባቢ ያገኘናቸው ሰዎች በተለይ ቆርቆሮ በቆርቆሮ የሰሩ አግኝተናል። እንግዲህ አሁን ሙሉ ጥናቱን ማቅረብ ስለማልችል፣ አሊያም ደግሞ በቃ ቤቱ ቦታው ተሰጥቷቸዋል፣ ግን በምን ይስሩት እና homelessness ሁነው ስራ አጥ ሁነው ውስጥ በጉልትም በተለያዩ ስራ ይሰሩ የነበሩ ሰዎች impoverishment የምንለው ድህነት የአዲስ አበባ የመሀል ከተማ ነዋሪዎችን ድህነት ውስጥ የከተተ ስራ ተሰርቷል። እንደገና የማግለልና የአዲስ አበባ ነዋሪ የ marginalized የማድረግ ነገር ስራ ተሰርቷል። በዚህ በህወሓት ዘመን ማለት ነው። የሄዱበትን አካባቢ ምናልባት አሁን የአሁኑን እንዳታዩ፣ ቃሊቲ ብትሄዱ ቃሊቲ ገባ ብሎ ወደ ውስጥ አንድ የሆነ ቦታ ላይ ነው የተሰጣቸው። ጉራራም ብትሄዱ፣ አስኮም ብትሄዱ መንገድ የለም፣ ውሃ የለም። በጀሪካን ነው ወንዝ የሚቀዱ፣ ምንጭ ፈልገው ወንዝ የሚቀዱ። ያ ሁሉ ፎቶግራፍ ማቅረብ ስለማልችል ነው። ስለዚህ infrastructure መንገድ የሚባል፣ ውሃ የሚባል፣ መብራት የሚባል አልነበረም በወቅቱ። አሁን አልቋል። አሁን መሪ ብትሄዱ አሁን በዛም ዘመናዊ ከተማ ሆኗል። ያን ጊዜ ግን በ1998 ግን ዜጎች በባዶ ሜዳ ላይ ነው የወደቁ። ምናልባት መሪ ከዚያ Real estate ኡ ማን ነው የሚባለው? አያት real estate ያ ተጀምሯል። በወቅቱ አያት real estate ነበረ። ያው 5 ደቂቃ ላይ ያለኝ ቶሎ ቶሎ ለመፍጠን ሞክራለሁ። በኋላ እናዳብረዋለን ብዬ ገምታለሁ። ስለዚህ የ economic activity ው ከ CBD፣ እኛ አሁን በ term ኡ ይሄ central business district ይባላል ካሳንቺስ። ከዚህ center አውጥተህ ምንም አይነት ነገር infrastructure ከሌለው ጫካ ስትወስደው ሰው ምን እንደሚሰማው ሁላችን መገመት እንችላለን፣ እንደ ሰው ማለት ነው። ስለዚህ እንደዚያ ተደርገዋል። ምናልባት impact on economic ያው micro business እና ሌሎች የነበራቸው accessibility ውን አጥተዋል የሚል ነው። በ percent የተቀመጠ ነገር አለ። Compensation ኑን በተመለከተ for transport የሚገርመው ሸራተን ያፈናቀላቸው ሰዎች ትራንስፖርት ተመድቦላቸው ነበር የሚመላለሱ። ቤት ተሰርቶ የተሰጣቸው አንድ ቦታ አካባቢ ማለት ነው። አሁን private እና government PLF ያፈናቀላቸውን comparative ለመስራት ተሞክሯል እና ሸራተን ያፈናቀላቸው ትራንስፖርት አላቸው፣ አንድ ሁሉ ነገር ቤት ሁሉ የተሰጣቸው፣ ግን አካባቢው ገጠር በመሆኑ እዚሁ አካባቢ ሲኤምሲ ነው የተሰራላቸው። ዜን እንደዚህ አይነት ችግር ነበረ። የመንግስቶች ግን ቤትም የለም፣ ትራንስፖርትም የለም፣ infrastructure ም የለም እና ያ የ comparative የ private and government displacement discriminative approach ሲነገር እንትን ያለው። ሌላው ምናልባት ወደ መጨረሻው ደርሻለሁ። እነዚህ የማወዳደሪያ ነጥቦች ናቸው። ኢህአዴግንና TPLF ንና ኦህዴድን የምናወዳደርባቸው ነጥቦች። አሁንም አዲስ አበባውያን መሳደድና መፈናቀል ቀጥሏል። ስለዚህ ማን ይሻላል የሚለው ነው። Comparative study ው ማን ይሻላል? Guideline በማዘጋጀት TPLF ይሻላል። አሁን የለውም guideline። And LDP based on master plan የሚባል አለ። Master plan ነበር በዚያን ሰዓት እና በ LDP ምንም እንኳን criteria ው የተንኮል ቢሆንም ግን ይሄንን መሰረት ያደረገ የ TPLF አሰራር ነበር። አሁን random and haphazard ነው። ከፈለጉ ይሄን አካባቢ መጥተው ማፍረስ ነው። And resettlement site preparation አሁን የለም። ያን ጊዜ ግን ምንም እንኳን periphery ቢሆን ውጭ በጣም ቢሆንም ነበረ። Ethnic based compensation ያኔ በትክክል ባይሆንም የሆነ ወሬ ነበረ። የአሁኑን አላጠናሁትም፣ ግን እንደሌለ ተነግሮኛል። And redevelopment ethnic based መሆኑ አሁንም ethnic based ተደርጎ ነው የሚሰራው። የኦህዴድ ብልጽግና ድሮም ethnic based የሆነ target ተደርጎ ነበር አካባቢው የሚጸዳ። And redevelopment ለማልማት ነው ወይ፣ በእርግጥ ለማልማት ነው ወይ የሚለው የ TPLF የ redevelopment project certain proportion ከ7 ዓመት በኋላ ከተፈናቀሉ በኋላ ካሳንቺስን ስታዩ ከ7 ዓመት በኋላ እንግዲህ ተፈናቅለው 7 ዓመት ከቆዩ በኋላ የአዲስ አበባ ነዋሪዎች የተለያዩ ልማታዊ ባለሀብት የሚባሉ ከህወሓት ጋር የሚሰሩ ሰዎች በተለያየ መልኩ በቦታው ላይ ተሰጥቷቸው ሰርተዋል። Auction ን ይሄ የጨረታ አካሄዱንም እከታተል ነበር እና የጨረታ አካሄዱ ለይስሙላ ነበር። የጨረታ አካሄዱ ለይስሙላ ነበር እና redevelopment በኋላ ቆይቶ ግን ያው ልማት ቃል ነው ማለት ነው። ልማት ግን ልማት ማለት ሰዎችን ነው እንጂ ልማት መሬት አይደለም፣ ህንፃ አይደለም በ basic definition ኑ። እና redevelopment የተባለው መልሶ ማልማት የሚባለው በህወሓት የተሻለ እንደነበር እናያለን። De facto and de jure discrimination የሚባለው በህግም ያለ ህግም ዜጎችን አድሎ በመስራት ማፈናቀል በህወሓትም ነበር፣ አሁንም አለ። በሁለቱም ያለ ነው። አመሰግናለሁ። እንግዲህ በእንትን እናዳብራለን ብዬ ገምታለሁ።
እንግዲህ ሁለቱ አቅራቢዎች መጀመሪያ ያዝነው ፕሮግራም 3 ሰዓት ብለን ነበር። አብን አዲስና ኢብራሂም ሊመጡ አልቻሉም። ስለዚህ የጋሻማንና የዶክተር ብርሃኑ ዘለቀን presentation ተከታትለናል። ከዚህ በኋላ የሚኖረን ጊዜ በእነዚህ ሁለት presentation ኖች ላይ ጥያቄና መልስ ውይይት ነው የሚኖረን። ጋሻማ ዘርዘር ያለ የአዲስ አበባ ታሪካዊ ዳራ ነው ያቀረበው። ከአመሰራረቱ ጀምሮ በረራ በረራ ወይም ቀዳሚት አዲስ አበባ ከሚለው ፕሮፌሰር ሀብታሙ መንግስቴ የጻፈውን መጽሐፍ መሰረት አድርጎ ሰፊ ትንታኔ ሰጥቶናል። በረራ በግራኝ አህመድ ከመውደሟ በፊት በጣም ትልቅ በንጉስ ዳዊት ክፍለ ዘመን በጣም ትልቅ ከተማ እንደነበረች፣ መካነ መንግስት እንደነበርና የንግድ ማዕከል እንደነበረች በስፋት አብራርቷል። በረራ ፍርስራሿን መሰረት ተደርጎ ወይም በበረራ ፍርስራሽ ላይ አዲስ አበባ እንደተመሰረተች እና አፄ ምኒልክ እችን ከተማ እንደመሰረቷት፣ በአፄ ምኒልክም ዘመን በርካታ እድገቶች እንደነበሩ፣ ለምሳሌ አሁን የምናያቸው የባቡርን፣ የሆቴልን፣ የዲፕሎማሲ፣ ቴሌፎን በርካታ እድገቶች የጀመሩ ያስጀመሩ ማን እንደነበሩ ጋሻማ በስፋት ሂዶበታል። በኃይለሥላሴ ጊዜ 13 ግዛት እንደነበር፣ አዲስ አበባ ደግሞ ልዩ ጠቅላይ ግዛት እንደነበረች፣ አራት አውራጃዎች እና 10 ወረዳዎች እንደነበሩ፣ አዲስ አበባ አጠቃላይ 122,000 ሄክታር እንደነበረች፣ አሁን በአዲስ አበባ ዙሪያ ወይም ፊንፊኔ ዙሪያ ተብሎ የተባሉ ወረዳዎች በሙሉ የአዲስ አበባ ግዛት እንደነበሩ አጽንኦት ሰጥቶ ነው ያቀረበው። መታወቅ ያለበት ይሄ የኦሮሚያ ልዩ ዞን ወይም የፊንፊኔ ልዩ ዞን የሚባሉ ወረዳዎች የኦሮሚያ ሳይሆኑ የአዲስ አበባ ነበሩ። ይህንን የወያኔ ስርዓት ወይም ኢህአዴግ የተባለው ወይም አሁን ኦህዴድ ብልጽግና በህዝቦች መካከል መቃቃርና ክፍተት ለመመስረት የተነሳሳ የተንኮል ሴራ በ1997 ምርጫ ከተሸነፈ በኋላ ዓላማ የነበረውን የኦሮሚያ ቢሮ ወደ አዲስ አበባ መጥቶታል። ሁለተኛው ደግሞ በፊንፊኔ ዙሪያ የሚባሉ ወረዳዎችን በኦሮሚያ ክልላዊ መንግስት ስር እንዲሆኑ ያደረገ እዛ ነው። ከዛ በፊት ግን አዲስ አበባ 122,000 ሄክታር እንደነበር እና በአዲስ አበባ ዙሪያ ያሉ ወይም በፊንፊኔ ዙሪያ ያሉ በኦሮሚያ ክልል ውስጥ ያሉ ወረዳዎች በሙሉ የአዲስ አበባ ግዛቶች እንደነበሩ ታሪካዊ ዳራው በጣም በግልጽ አስቀምጦታል። የአዲስ አበባ ዙሪያ ያሉ ወረዳዎች በፊት አራት አውራጃዎች እና 10 ወረዳዎች ነበሩ። ይሄ ደግሞ ባልደራስ የሚያቀነቅነው እሳቤ ብቻ ሳይሆን ታሪካዊ ዳራ ህጋዊ መሰረት አለው። በ1968 እና በ1981 የወጡ አዋጆች እስከነ ካርታው የቀረበበት ማስረጃ ነው። ይህንን ልብ ልንል ይገባል። ማንኛውም ኢትዮጵያ ሕዝብ ሊረዳ የሚገባ ነባራዊ ሁኔታ ነው። ስለዚህ ይህንን በተመለከተ ሰፊ ትንታኔ ሰጥቶናል ጋሻማ። ጋሻማ በፖለቲካው ዘርፍ አንቱ የተባለ ባለሙያ ነው። በሙያው ኢኮኖሚክስ ቢሆንም በታሪክና በፖለቲካው ዘርፍ ከፍተኛ የሆነ ተሳትፎ ያለው፣ ከኢህአፓ ጊዜ ጀምሮ ከፍተኛ የፖለቲካ ተሳትፎ ያለው ጉምቱ ፖለቲከኛ ነው። ወደ ዶክተር ብርሃኑ ዘለቀ ሶስት ዶክተር ብርሃኑ በአዲስ አበባ ማህበራዊና ኢኮኖሚያዊ ስራ ላይ ነው የሶስተኛ ዲግሪውን የማሟያ ጽሑፍ ያቀረበው። እኔ ሁለተኛ ዲግሪ፣ የሁለተኛ ዲግሪ እያለ ነው። የኮተቤ ሜትሮፖሊታን ዩኒቨርሲቲ assistant professor ነው። እሱ በጣም ተችት የሆነ ነው። ምክንያቱም እኛ የምንፈልገው ይህንን ውይይት 15ና 20 ደቂቃ present ኦች ካቀረቡ በኋላ ውይይት እንድንወያይ ነው። ስለዚህ የተመጠነች ውይይት በ15ና በ20 ደቂቃ ብዬ ነው እንጂ ሰፋ ያለ ዝርዝር ያሉ መረጃዎችን ማቅረብ ይችል ነበር ያቀረበው እንደምትረዱት። ስለዚህ የወያኔ ስርዓት ወይም የኢህአዴግ ስርዓት ከተማዋን ለማልማት ሳይሆን በሰዎች መካከል፣ በብሔሮች መካከል ከፍተኛ የሆነ ጥላቻን የጠነሰሰና ከተማዋን ለማሳደግ ታስቦ ሳይሆን፣ አቀራረቡ እየነገረን ያለው ከተማዋን ለማሳደግ ሳይሆን በብሔሮች መካከል ከፍተኛ የሆነ ቅራኔ እንዲፈጠር ያደረገ የማፈናቀል ስራ እንደሰራ በስፋት አቅርቧል። ካሳንቺስን ብቻ ሳይሆን በአዲስ አበባ በተለያዩ ክፍለ ከተሞች ከፍተኛ የሆነ መፈናቀል ተከስቷል። ይህንን ግን ከማድረግ በፊት በርካታ ሊሰሩ የሚገባዎች የስነ ልቦና፣ የ material፣ የኢኮኖሚ ዝግጅቶች መኖር ነበረባቸው። ያላደረገ ምክንያቱም ለህዝብ ሳይሆን ለራሱ ጥቅም ብቻ መሰረት አድርጎ የሚሰራ የፖለቲካ ስሪትና እንቅስቃሴ ነው የነበረው። ስለዚህ ህዝባችንን በተለይ አዲስ አበባ ህዝብ አብዛኛውን ጊዜ ቤት አልባ አድርጎታል፣ ስራ አልባ አድርጎታል። ከተለያዩ ማህበራዊ ትስስር እንዲገነጠል አድርጓል። ከተማ ላይ ቤት ለቆ ወደ ገጠር፣ ወደ peripheral area sub city ዎች መሄድ ብቻ አይደለም። ከተማ ላይ በርካታ የሆነ አንድ ጎጆ ያላት አዛውንት ወይም ግለሰብ ከአዲስ አበባ ማዕከላዊ ከተማ ወጥታ ወደ ገጠር ሄደች ማለት ኑሯ ሁሉ ነው የሚዛባው። በዛች ቤት ላይ ከፍተኛ የሆነ ንግድና የንግድ እንቅስቃሴ የሚያደርጉ ነዋሪዎች አሉ። ስለዚህ የንግድ እንቅስቃሴያቸው፣ ማህበራዊ ትስስራቸው ሁሉ ነው የተዛባው። ስለዚህ ይህንን በግልጽ ያሳየበት ነው ዶክተር ብርሃኑ። ስለዚህ እነዚህ የቀረቡትን presentation ኦች መሰረት አድርገን ውይይት ይኖረናል። በጋሻማም ላይ ሆነ በዶክተር ብርሃኑ ዘለቀ ላይ ማንኛውንም አይነት ጥያቄዎች ለመመለስ ዝግጁ ነው። አብረን የምንወያየው አንዱ መላሽ፣ አንዱ መልስ ሰጪ፣ አንዱ ጥያቄ አንዱ መልስ ሰጪ ብቻ ሳይሆን አብረን የምንወያይበት ነው። ከዚህ በኋላ ያለው ጊዜ የውይይት ነው። ስለዚህ ማንኛውም ጥያቄ መጠየቅ ይቻላል። መድረኩን ወደ ተወያዩ ወይም ወደ ተሳታፊዎች ነው።
ሻለቃ አስፋው PhD፣ የተወካዮች ምክር ቤት እጩ ተወዳዳሪ። ግንቱ የታሪክ ባለሙያዎች አዲስ አበባ እነ ፕሮፌሰር ታደሰ ታምራት፣ እነ ስርጉ ሀብተ ስላሴ፣ እነ ማነው ደግሞ አሁን ማነው
ባህሩ ዘውዴ።
exactly እነዚህን የመሳሰሉ፣ የዶክተር ቴዎድሮስ ያለ እዚህ የ history ባለሙያ አለ፣ ሳያስተምሩ አይቀሩም። እነዚህ ሁሉ የ history ባለሙያ ነው እሱ ከእኔ ጋር አብሮ። እና እነዚህን መጽሐፍ በውጭም እዚሁም እያለሁ አንዳንድ ይሄ the medieval period of Ethiopia እዚህ በ12ኛው ክፍለ ዘመን ላይ እምብዛም emphasis ተሰጥቶ አልተጻፈም፣ እንዳልከው አልተጻፈም በዛ ላይ። ነገር ግን በዚህ በ15ኛው ክፍለ ዘመን ላይ የአፄ ልብነ ድንግል በተለይ የረር ተራራ ላይ የእሳቸውን ቤተ መንግስትም ውስጡንም ይታይም አይታይም አንዳንድ element ኦች አሉ ውስጡ። Archaeologists አላዩትም በደንብ፣ ያዩትንም ደግሞ ጽፈው ይሄ ትውልድም ያነበበው ነገር የለም አለ በዛ ላይ። ይህንን ግራኝ መሐመድ እንዴት አባሯቸው ወደ ሰሜኑ እንደሄዱ እዛው እንደሞቱ እሳቸውን የተኳቸው አምሃ ስላልጠቀሰው ነው። እሳቸውን የተኳቸው ሚስታቸው ወይዘሮ ሰብለ ወንጌል እጅግ የታወቁ ኃይለኛ ሴት፣ ጣይቱን ስናነሳ side by side መነሳት የሚገባቸው ሴት ናቸው። ባላቸው ቢሞቱ ሕፃኖች ነበሩ ልጆቻቸው አፄ ፋሲለደስ፣ አፄ ሚናስ፣ አፄ ሰርጸ ድንግል ለ100 ክፍለ ዘመን ያህል አስተዳድረዋል። እነዚህ ከእናታቸው ወርሰው ነው። በወቅቱ ምን ያነበብኩት ትዝ አይለኝም። Diary ላይ ያለ ውጭ ነው። ኃይለኛዋ የአቢሲኒያ ንግስት ነው የሚላት። ኃይለኛዋ የአቢሲኒያ ንግስት ለፖርቹጋሉ ንጉሱ ሀገሬን እና ሃይማኖቴን የሚያጠፋ ስለመጣብኝ ኤርትራ በዛን ጊዜ ደግሞ የነዚህ የ Western Europe በጣም economically, militarily very strong የግድ መጠቃት ስለሚፈልጉ ቫስኮ ዳጋማ እንዴት እንደመጣ ያው ታውቀዋለህ አቶ አምሃ፣ ረድተዋል። የግራኝ መሐመድን እንትን በሙሉ ጠራርጎ ያወጣ አንዱ እሱና እሳቸው ደግሞ ዙፋናቸውን ለገላውዲዮስ ነው የሰጡት። ገላውዲዮስ ከሰሜን እንዴት ጠራርጎ እንዳመጣ ይሁሏል። እና አዲስ አበባ የሚለው ከአምሃ በላይ እኔ ምኑን ልጨምራለሁ? ያው ሆኖም አንዳንድ remnants አሉ፣ historical remnants። እነዚህ በአርኪኦሎጂ ተፈትሸው አንድ ነገር ላይ አልዋሉ። Still ግን ቋሚ የሆኑ የዋሻው ሚካኤል ታውቃላችሁ፣ እዚህ thousand years history ያለው ምልክት። ሰሜኑን የሀገራችን ክፍል ደግሞ በኦርቶዶክስ እምነት ውስጥ እጅግ እምነት ያለው በመሆኑ በሄደበት አካባቢ ባህሉን ይዞ ነው የሚሄደው። Wherever ይሄን እናያለን። አንዱ እሱ ነው። አሁን ያንን ከ15ኛው ክፍለ ዘመን ቀጥሎ ደግሞ በ16ኛው የኦሮሞ እንትን ንቅናቄ ነው የምናየው እዛ ውስጥ chapter ኡ የለም ነው። ከዛ አኳያ አሁን ብዙ ነገር አልሄድም። አዲስ አበባ የኔ ያንተ አይደለችም ነች። እኛ ምርጫ ሊገባ ነው፣ ጥያቄ ሊመጣልን ነው። እንዴት ነው defend የምናደርገው? ስለዚህ ታሪክን በታሪክ እንጂ ዝም ብለህ በትርክ የምትተርከው አይደለም፣ ሊሆንም አይችልም። ስለዚህ ይሄ አዲስ አበባ የኦሮሞ አንድ ሆኖ የኦሮሞ ማዕከላዊ ከተማ ፊንፊኔ የኦሮሞን አስተዳደር የገዳ ስርዓትን ይዞ የኦሮሞንም ሃይማኖቱን ይዞ አንድ ፊንፊኔ ላይ ይሄ አለ ወይ የሚለው የለም። ምንም በማንኛውም ታሪክ ውስጥ የለም። This is central point። የኦሮሞ ማዕከላዊ መንግስት ፊንፊኔ፣ መስተዳድሩ ገዳ፣ እምነቱ አላውቅም። በማላውቀው ይሄ ማለት ነው አለ ወይ? የለም። ነገር ግን ይሄ መሀል እንዳለው ዙሪያውን ከሳህለ ሥላሴ በፊት እንደነበሩ የዳዊት ርዕሰ ከተማ እንደነበረች የጠቀሰው reference ትልቅ መጽሐፍ ነው፣ እናንብበው።
እኔም ስላየሁት መነበብም ያለበት መጽሐፍ ነው። አንድ በሌላ መልኩ ይህ አዲስ አበባ ዘመናዊት ኢትዮጵያ፣ ዘመናዊ አስተዳደር፣ ዘመናዊ ስልጣኔ ከምኒልክ ውጭ የሚታይ በምንም መልኩ ያንን ወደ ተግባር የለወጡ ደግሞ ቀዳማዊ ሥላሴ ናቸው። በእሳቸው ዘመን ተምሬያለሁ። አምሃም ከኔ አያንስም የተማረ እኔ አምሃ ደስታ፣ ተፈሪ መኮንን maybe ባይ ዊንጌት Exact the same high school ተምረናል።
ተፈሪ መኮንንና ዊንጌት።
ያንን value commonly share እናደርጋለን ማለት ነው። ይህንን እናያለን። አሁን ከዛ ቀጥሎ የመጣው ምንድን ነው? ምን ታሪክ ተጻፈ? Nothing is seen። ስለዚህ ወንድሞቼ ታሪክ አላወራም ብዙም አልላችሁም። በረራ የሚል መጽሔት በተከታታይ ለበርካታ ጊዜ ተጽፏል። የዚህ ፕሮፌሰር በሙሉ ያንን የሰሩት ያንን እንደ ፖለቲካ ሰዎች ያንን ብናነበው ብዙ ግንዛቤ ሊሰጠን ይችላል። ይሄ ነው። በሌላ መልኩ ይሄ ሁሉ በአዲስ አበባ ላይ ጭቅጭቅ ያስከተለው ምንድን ነው? ምንድን ነው? የኔ ያንተ የሚለው ጥያቄ ከየት ይመጣል? ብዙ አንሄድ። ከህገ መንግስቱ አቀራረጽ ጋር ተያይዞ ይመጣል። ህገ መንግስቱ ብሔር ብሔረሰብ ዳኛቸውም ጽፈሃል። ይሄ center point ኡ ይነበብ። ይሄ ወያኔ በ1968 ማኒፌስቶ ላይ በግልጽ የቀረጸው ጸረ አማራ ብሔር የሚለው ቀርጾት ሻዕቢያም ያንን አዳብሮበት ወደዚህ እየገፋ ሲሄድ ደግሞ አማራውን በጥሶ ለመውጣት የግድ ስለሚያስፈልግ ብቻውን መግባት ስለሚያስፈልገው vestiges ማለት ቅሪቶች፣ የወደቁ ቅሪቶች ማሰባሰብ ጀመረ። የዚህ ቅሪቶች ዋናው ኢህአፓ ናቸው። የተዝረከረኩ የኢህአፓ አባሎች ናቸው። በሰሜኑ ታምራት ላይኔ፣ ማን አዲሱ ለገሰ፣ በረከትኒ፣ ይሁዳ ዮሴፍኒ፣ ሌሎች ማት አሉ። ወያኔ ጠምዝዞ ምናላቸው ኢህዴን ነው ኢህዴን በዛ ወደዚህ ሲመጡስ አዲስ አበባን ይዘዋል። እኔ ብዙም አልሄድም። ኦነግ እንዴት እንደተገፋ እና በዚያ አጋጣሚ ልግለጽላችሁ ዶክተር ነጋሶ ጊዳዳ ጓደኛ ነው። አንድ ድርጅትም ነበር። Confess ስህተቱን በሙሉ እኔም ጨምቄ ይዤዋለሁ፣ እሱም ይዟል። ተከታትለናል። እኔ ደስ ይለኝ ነፍሱን ይማረው፣ ግን ስህተቱን አምኖ ቢኖር ደስ ይለኝ። ስህተቱን አምኖ የጉርምስና ጊዜ አይታወቅም፣ ጥፋት ሰርተናል። አሁን ግን አውቄያለሁ። ይሄን በማለቱ ቀብሬዋለሁ። ደስተኛ ደስተኛ ይሄ በሀገሬ ጉዳይ ነው። ይሄ አለ። ስለዚህ አሁን ምንድን ነው 50 ዓመት ሙሉ ማን ዶክተር በአካል ነው ስምህ?
በቃሉ በቃሉ በቃሉ።
ፍቃዱ በቃሉ ወንድሜ 60 ዓመት ይሞላሃል። 50 ውስጥ ነው፣ 40 ውስጥ ነው፣ 40 ውስጥ ነው። ምንም አታውቅም። Mine is 67 አለሁበት ስለማውቅ ነው። የ66 አብዮት ሰርተናል። አምሃም ያግዘኛል። ብዙ ጥፋቶች አሉ፣ ጠንካራ ነገሮችም አሉ። ስህተቱ ይበዛል። ያ generation ግን እንደማይሆን ሆኖ ተበላለ። ብዙም አልገባበትም። አሁን ያለው አንተ ራስህ በጎሳ ፖለቲካ እኮ ነው ያደግከው። ለ50 ዓመት የተከፈለበት ነው። አብይ አህመድ የኔ ልጅ ነው። ጅማ መምህራን ማሰልጠኛ የኔ ያሰለጠንኳቸው ያስተማሩት ነው በሻሻ። እነዚህ ደግሞ የነ አብዲሳ ምናምን ስም አልጠራልህም። ገና የዚህ 40 ውስጥ ያልሞሉ ልጆች ናቸው። አገሪቱ በእንደዚህ አይነት ሰዎች መጫወቻ ሆነ። አሁን ወዴት ነው? ይሄ takes time ብዙ ዘመን ይፈልጋል። ይሄ ብዙ ዘመን በመቶዎቹ ዘመን ይፈልጋል። ከ KG አንስተህ እስከ ዩኒቨርሲቲ ሰው እስከሚሆን ያንን አሮጌ አስተሳሰብ አውጥተህ በአዲስ ኢትዮጵያዊነት የሚለውን narration inject ለማድረግ takes time ነው። ስለዚህ አሁን ምንድን ነው መፍትሄው? ምንድን ነው? እኛ ስንከራከርበት ማንም ይምጣ ማንም ይምጣ እንደኔ ሸምገል ያለ እንደማይመጣ ቃለሁ። ይሄ ወጠጤውን ግን በሚገባ አስተምራለሁ። የኢትዮጵያ ሕዝብም ይስማ። ይሄ ስለዚህ መፍትሄው ወደ ምንድን ነው የሚለው አብርሃም እና ሌላ ከውይይት ማነው አማራ እስኪ ብታሰባስቡ። ሌላው የኔ ወንድም ሜትሮፖሊታን ኮተቤ፣ I was there። አንተ ልጅ ነህ። I was there, I know፣ አውቀዋለሁ። አሁን ወደ ዩኒቨርሲቲ በማደጉ ደስ ያለ መምህራን ማሰልጠኛ ነበር። ከዛም ወደ ኮሌጅ አልፏል። TTC መምህራን ትምህርት ኮሌጅ፣ ከዛ ደግሞ ሜትሮፖሊታን city። አሁን ጥሩ ብዙ disciplines አሉ እዛ ውስጥ። ስለ አዲስ አበባ ታሪክ ስታጠና እኔ እንግዲህ አራት አውቃለሁ። አራት ወረዳዎች ናቸው። እንጦጦ፣ ቦሌ፣ የካ እና what else ልደታ። እነዚህ ይህቺ ምርጫ የተደረገችበት አማራ በስንት ዓመተ ምህረት? 65 ዓመተ ምህረት፣ 63 የመጨረሻው የፓርላማው በንጉሠ ነገሥቱ
ምኑ? 66 ነው።
60 ነው፣ 65 ነው።
ምኑ?
የምርጫው የፓርላማ ምርጫ ሀገር አቀፍ በቀዳማዊ ሥላሴ የመጨረሻው እንደዛ ገደማ።
እሱማ 64 ነው።
አዎ፣ በዛ ውስጥ ያለው 5.6 ወረዳዎች ነበሩ። እነዚህ ሁሉ ጥሩ። አሁን በደርግ ያልከው የተስፋፋው ነገር convinced እቀበለዋለሁ። አዲስ አበባ ጉራጌ ነው፣ ኦሮሞ ነው፣ አማራ ነው፣ ቋንቋውም የለም። በምን መለስ ዜናዊ ከራሴ ጋር የሚማር አብሮ ነበር የኔ batch። እቺ መርዝ እንዴት እንደመጣች እንዴት እንዳመጧት አላውቅም። ህገ መንግስቱ ላይ ግን የሌንጮ ለታ የመለስ ዜናዊ approve ያደረገው ደግሞ ኢሳያስ የት ላይ? ሰናፌ ላይ አለቀ። ይሄ ነው። ስለዚህ ከአንተ ወንድሜ displacement, various types of displacement በአዲስ አበባ ውስጥ እንደፈጸመ አውቃለሁ። አንዱ እኔ ነኝ፣ የቤተሰቤ የወሰድኩት ነው። ዜሮ ነው የወጣሁት። ካሳንቺስ የኔ የአያቴ ቦታ አለ። ወደ 600 ካሬ ሜትር ዜሮ ነው የወጣሁት። ያሉት ልጆች ያሉት ተበታትነው ግማሹ መሬት እንዳልከው፣ ግማሹ ደግሞ እኔው የምኖርበት ቦሌ የኔ ገርጂ እዛው አለምንም compensation አለምንም infrastructure ወድቀው ቀርተዋል። If this is so ምንድን ነው ይዘን የምንቀርበው? አሁን የማይደገመውስ ምኑ ነው? እንደ ባልደረስ አሁን አዲስ አበባ ላይ ልንወዳደር ብዙ የምንለው ነገር አለ አይደለም? ከዚህ ሁኔታ ላይ በምን እንውጣ የሚለው ነው። ጊዜ ወስጃለሁ። እንግዲህ ስለተሰጠኝ አመሰግናለሁ።
ለዶክተር አንድ ትንሽ ነገር ብዬ ወደ ጥያቄ ይገባሉ። እዚህ የተሰባሰቡ ወጣቶች በእድሜ ከገፉ እናንተ ጋር የተቀላቀል ነው እና ወደ ትግል ሜዳ የገባ ነው። ያ ትውልድ ያበላሸውን የሰራውን ስህተት በሀገር ደረጃ ለማስተካከል ነው የሚል እምነት አለኝ። ስለዚህ ሁሉም ወጠጤ ላይሆን ይችላል። እድሜም ብቻውን ፋይዳ አለው ብዬ አላምንም። የመጀመሪያው ጥያቄ ቅድም ጋሻማ ሲናገር እንደሰማሁት ታሪክ ድርሳናትም የሚናገሩት ከዛጉዌ dynasty እና ከ medieval Ethiopian history period መሀል ያለው የኢትዮጵያ ታሪክ ተቆርጦ እንዳይነገር ሆኗል የሚል ነገር ተናግሯል። ትክክል ነው። አሁን ያለው ትውልድ ደግሞ ይህንን ታሪክ መዝግቦ ለሚቀጥለው ትውልድ ሲጽፍ አንድ በአጽንኦት ሊያስተላልፈው የሚገባ መልእክት አለ። የኦሮሞ migration በ1543 እንደተጀመረ፣ የግራኝ መሐመድ ወረራ ደግሞ ከአዳል ጋር በነበረው ጦርነት እንዳወደመ፣ በዛ ሰዓት የኦሮሞ ሕዝብ መስፋፋትን ተከትሎ ወደ ሰሜኑ የኢትዮጵያ ክፍል ያደረገው ወረራ ሕዝብ እንዲያውቀው መደረግ መቻል አለበት። አዲስ አበባ ባዶ ጫካ እንዳልነበረ በአጽንኦት ሊገለጽ ይገባል። ይሄ የእኛና የእነሱ የሚባል ትርክትን የእነሱ መስፋፋት ተከትሎ የተከሰተ ወረራ እንደሆነም የአዲስ አበባ ከተማም ላይ ዙሪያ መጥተው ከበው የተቀመጡትም በወረራ ምክንያት እንደሆነ አስረግጠን ልንናገር ይገባል። አለበለዚያ የተሽኮርማሚ የፖለቲካ አካሄዳችን ዋጋ ነው የሚያስከፍለን። ሌላው ዶክተር ብርሃኑ ያነሳው ጥያቄ ላይ አንድ ጥያቄ ጠይቄ ጨርሳለሁ። አዲስ አበባ ጋሻማ ሲናገሩ ከ122,000 ሄክታር ካሬ ሜትር ወደ 53,000፣ አሁን ደግሞ ወደ 43,000 minimize እየተደረገች እንደሆነ ከገለጻው ተረድተናል። እና ከካሳንቺስ የተፈናቀሉ ሰዎች ወደ ገርጂ፣ ወደ አስኮ፣ ወደ ጉራራ ወደዛ ተፈናቅለው ሄደዋል የሚል ነገር አለ። አዲስ አበባ መስፋትና መዘመን ካለባት በበፊቱ master plan መሰረት ያልተካለለውን አካባቢ ድረስ ህዝቡ በፈቃደኝነት ተገቢውን ካሳ ተሰጥቶ displace ተደርጎ ከተማዋ መልማት አለባት የሚል እምነት አለ። ስለዚህ የአዲስ አበባን ግዛት መሀል ላይ ብቻ አስቀርተን ነው ዳርዳሩን እንደ ጫካ እንደ አውሬ መኖሪያ ብቻ የምንቆጥረው ከሆነ ይህ ትርክት እስቲ አዲሱ የኦሮሙማ ጽንፈኛ ኃይሎች የሚያነሱትን ትርክት የሚያረግጥላቸው ስለሆነ መስተካከል አለበት ብዬ አምናለሁ። እዚህም ላይ ተጨባጭ መልስ ካለ እንዲሰጠኝ ነው። አመሰግናለሁ።
አለም ጌታቸው እባላለሁ። በሙያዬ አርክቴክት ነኝ። ሁለት ነገር ነው። ልደታ ክፍለ ከተማ ላይ ለሕዝብ ተወካዮች ምክር ቤት እጩ ነኝ። መወከል ሁለት የተቀረቡት ሁለት ነገሮች ላይ ብቻ አስተያየት ለመስጠት ነው። የማስተካከያ አስተያየት፣ ምናልባት እኔም ደግሞ ያልተረዳሁት ነገር ካለ የሚገለጽ ይሆናል። አንደኛው የአዲስ አበባ ባለቤትነት ጥያቄ ላይ ቅድም ሲነሳ የኦሮሞ ፖለቲካ የአዲስ አበባ ባለቤትነት ጥያቄ በሚመለከት በሚል ተገልጿል። እንደዛ ሳይሆን የኦሮሞ ፖለቲካ ብቸኛ ባለቤት ነኝ ነው የሚለው የኦሮሞ ፖለቲካ። ይህ በዚህ መልኩ ነው መገለጽ ያለበት። ሌላ ማንም ባለቤት መሆን አይችልም። ባለቤትነት ሌላው ዜሮ ነው። እኔ 100% ባለቤት ነኝ ነው የሚለው። በዚህ መልኩ ገልጸን ነው react ማድረግ ያለብን። ይሄ አንድ ማስተካከያ ነው። ሁለተኛ፣ በኋላ ላይ በቀረበው presentation ማፈናቀል የሚለው ላይ ተጨማሪ እንደው ማጠናከሪያ እና ማስተካከያ ለመስጠት ነው። ምንድነው? በነገራችን ላይ ከተማ መልማት አለበት፣ የግድ ነው። ሲለማ ግን የራሱ procedure አለው። ያ procedure ተጠብቆ መነሳት ያለበት አካባቢ ካለ ሰው እንዲነሳ ይደረጋል። ይሄ የትም ዓለም ላይ የሚሰራ ነው። ችግሩ ምንድን ነው? እንዴት ነው የተፈጸመው? አዲስ አበባ እንዴት ነው እየተቀየረች ያለችው ነው። በ96 ዓመተ ምህረት መሰለኝ ደርባን ላይ የአፍሪካ ህብረት ተሰብስቦ አዲስ አበባ ለአህጉሩ መዲና አትመጥንም፣ ስለዚህ ከተማን ቀይር የሚል አጀንዳ ተነስቶ አይ መጨረሻ ላይ ውሳኔው አይ ትቀጥል ግን ሊመጥን በሚችል መልኩ ማሻሻያ አድርጋ የሚል፣ በዛ መሰረት የ UNDP በጀት ይዞ Eco City የሚባል ፕሮጀክት ተጀምሮ ነበር። በነገራችን ላይ እኔ በወቅቱ እንደ አርክቴክት ተሳትፌ ነበረ ፕሮጀክቱ ላይ እና በትክክል ነበር የተጀመረው። የ physical planning፣ land use እና infrastructure ያለበት፣ social aspect ኡ እና economy aspect፣ በእነዚህ ውስጥ በደንብ የመጀመሪያው assessment፣ ቀጥሎ proposal፣ ጥናት አጥንተን በተለይ እነዚህ የመሀል old areas የሚባሉት ቂርቆስ፣ ልደታ፣ አራዳና አዲስ ከተማ የሚሻሻሉበትን በስርዓቱ ነበር የተጀመረው በወቅቱ።
ከዛ በኋላ ግን ምንድነው paper work ሆኖ ነው የተቀመጠ። ዝም ብሎ ኮንዶሚኒየም የሚባል concept ከየት እንደመጣ እኛ አናውቀውም። እናንተ በወቅቱ አመጡትና የሆነው ሆነ። አንድ አገላለጽ ይስተካከል ያልኩት ትህነግ ጊዜ የነበረውንና አሁን የኦሮሞ ብልጽግና የነበረው በማነጻጸር እንደው ትህነግ ይሻል በሚል እይታ ይቀርባል። እኔ በጣም ስህተት ነው ባይ ነኝ። አንድን ከተማ ያንን ከተማ ማፍረስ ማውደም አንድ ነገር ነው፣ የተራ ስራ ነው እንደምናየው በዙሪያችን እየተደረገ ያለው። ግን አንድን ከተማ በማይሆን መልኩ መገንባት የጠላትነት ጥግ ነው። የጠላትነት ጥግ ነው። በዚህ መልኩ ነው መረዳት ያለብን። አሁን እኮ አዲስ አበባ እናስተካክል ብንል ብዙ ብዙ የተበላሹ የተሰሩ infrastructure አፍርሰን ነው እንደገና የምንሰራው። ብዙ የማይሆን ቦታ ላይ የተገነቡ ግንባታዎችን አፍርሰን ነው የምንገነባው። ድርብ ጥፋት ነው፣ ድርብ cost ነው የሚያደርገን፣ የጊዜ የገንዘብ የሁሉ ነገር። ስለዚህ በዚህ መልኩ ነው መስተካከል ያለበት። ዘርዘር ላለ ነገር በጣም መዘጋጀት አለብን። መጨረሻ ላይ እንደው ላሳስብ የምፈልገው አሁን የገጠመን በቃ ልቀቁ፣ ባለቤት አይደላችሁም፣ መሄጃችሁ ፈልጉ የተባልነው ባጭሩ። እኔ እንደ ፖለቲከኛ ወገባችንን ጠበቅ አድርገን እየሰራ ነው ካለው ተጨባጭ አዋዋላችን ትንሽ ጠንከር ብለን እኛ ግድ የለም የሚቀጥለው generation እንቅልፋችንን እንተኛለን። እኛ አሸንፈን እስክናረጋግጥ ድረስ ባለቤትነታችን ህልውናችንን አዲስ አበባችንንም ኢትዮጵያችንንም ካተረፍን በኋላ እንተኛ። አሁን ግን እያንዳንዷ ሰከንድ የምንሰራበት ጊዜ ነው ለማለት ነው። ጨርሻለሁ።
አዲስ ጌታቸው ተስፋ ይባላለሁኝ። የምርጫ ክልል 214 እጩ ተወዳዳሪ ነኝ። አዲስ አበባን ማሳነስ ሲጀመር ጀምሮ ተደራዳሪዎቹ አንድና አንድ ኦሮሞማዎች ናቸው። ከንቲባ ታከለ ስልጣን ይዞ ያ ግርግር በተነሳ ጊዜ ድርድሩ ይካሄድ የነበረው አዲስ አበባን ወክሎ አቶ ታከለ፣ ኦሮሚያን ተክቶ ደግሞ ሽመልስና ሌሎች፣ አንድ ፓርቲ በአንድ ጉዳይ ላይ ቁጭ ብሎ የተደራደረበትና አዲስ አበባን ያሳነሰበት ሂደት ነው የተካሄደው። ይሄ ሲሆን ነው ባልደራስ የተወለደው። በሰብአዊ መብት ተሟጋችነት የሚታወቀው ታላቁ እስክንድርም ይሄን ሀሳብ ሲያነሳና ሁላችንም ስንሰባሰብ ይሄ እኛ የአዲስ አበባ ሰዎች የአዲስ አበባን ሕልውና ሊያስከብር አዋቂ አዛውንት እንደሌለ ተቆጥሮ እንዲህ አይነት ሸፍጥ የሚሰራበትን ነገር መታገል አለብን ተብሎ የተመሰረተ ሰብአዊ ተሟጋች ወደዚህ ወደ ፓርቲነት ያደገበት ተቋም ነው። አሁን ባለንበት ተጨባጭ ሁኔታ እንግዲህ አዲስ አበባ ላይ እየተወዳደርን ባለንበት ሁኔታ ላይ አልመን መነሳት አለብን ብዬ የማስበው 122,000 ሄክታር ነው። አዲስ አበባ ላይ ግንባታ፣ አዲስ አበባ ላይ የተለያዩ ኮንዶሚኒየሞች ተሰርተው ወደዛ በርቀት የሄዱ ሰዎች ከአዲስ አበባ ውጭ አልወጡም፣ አዲስ አበባ ላይ ናቸው። ግን አጥብቀን መስራት ያለብን ያ 122,000 ሄክታር እንኳን ማስመለስ ባንችል በተቻለ መጠን እነዛ ሰዎች፣ እዛ ቦታ ላይ የሰፈሩ ሰዎች አዲስ አበባ ላይ የአዲስ አበባ ሰዎች መሆናቸውን፣ ያ ቦታ አዲስ አበባ መሆኑን አበክረን ለአካባቢው ሰው ትጥቅ መስጠትና ማስታጠቅ ያስፈልገናል። የሀሳብ ትጥቅ። ይሄንን ባወቀ ቁጥር ሁሉም ሰው ለመብቱና ለራሱ የሚጠይቅበት፣ አጀንዳውን የሚያራምድለትን ለይቶ የማወቅ ዕድሉን እያሰፋ ይሄዳል፣ እያሰፋ ይሄዳል። ስለዚህ በተቻለ መጠን ይሄ 122,000 ካሬ ሜትር እንዴት እየተቀነሰ እንደሄደ ለመራጩ ሕዝብ፣ ለአዲስ አበባ ሕዝብ በተለያዩ መድረኮች ላይ አድምተን አብስለን ማስረዳትና ማሳወቅ የግድ ይጠበቅብናል። አንዱ የመታገያ አጀንዳችንን መሆን አለበት ብዬ አስባለሁ። ስለዚህ ነው ፍትህ የጎደለው፣ ፍትሐዊ ያልሆነ፣ ምንም አይነት መልኩ justice በፍጹም ያልሆነ ድርድር አድርገው ልዩ ዞን እየተባለ የሚቋቋመውና እዛ አካባቢ የሚሰሩትን የውሸት ትርክት እኛ በእውነት ትርክት ቀይረን ያንንም ህዝብ ወደዚህ የምናመጣበትና አዲስ አበባ የነዋሪዎቿ መሆኗን በትክክል ማረጋገጥ የግድ ይፈለጋል። ሁሉም ኢትዮጵያዊ ታክስ ከፍሎባታል። ሁሉም ኢትዮጵያዊ ዋጋ ከፍሎባታል። ሁሉም ኢትዮጵያዊ እንደ ኢትዮጵያዊነቱ የራሱን ድርሻ ተወጥቶ ያቆማት ከተማ እንጂ የአንድ ቋንቋ ተናጋሪ ከተማም ሀገርም አይደለችም። ሌላው ብዙ ንግግሮቻችን ላይ እንዲቆም የምጠይቀው ምንድን ነው? ብሔር ብሔረሰቦችና ህዝቦች የሚል ቃል የኛ ፓርቲ በፍጹም የሚጸየፈው ቋንቋ ሆኖ መገኘት መቻል አለበት፣ አባባል መሆን መቻል አለበት። ምክንያቱም እኛ ኢትዮጵያውያን አንድ ነን። እኛ ኢትዮጵያውያን አንድ ነን። ኢትዮጵያዊ ስለ ኢትዮጵያ ነው የምናደርገው እንጂ ስለ ብሔር ብሔረሰቦችና ህዝቦች ብለን መለየት የአፍሪካ ህዝቦች ማለት ይቻላል፣ የኢትዮጵያ ህዝቦች ግን ማለት አይቻልም። ሳንበተን እንደተበተንን አድርገው ተብትበው የሰሩብንን እንትን ከህሊናችን አስወግደን እኛ ኢትዮጵያውያን ብለን የግድ ማድረግ መቻል አለብን ብዬ አስባለሁ። ይሄ የግራ ዘመሙን ቋንቋ በተቻለ መጠን እያጠፋ ነው። አሁን ወደ ተሻለ እንትን ውስጥ የምንመጣበትን እንትን በተለይም ደግሞ ወጣቱ በትክክል በትክክል ቋንቋዎቹ ሊጠቀምባቸው የሚችላቸውን ቋንቋዎች ሁሉ ማስታጠቅና ማስረዳት የግድ ይጠበቅብናል። አሊያ ግን በዚህ 30 ዓመት ውስጥ በዚህ መልኩ የተዘራው ፍጹም በዓለም ላይ በሌለ፣ ፍጹም በዓለም ላይ ባልተሰራ መንገድ የተሰራብንን ድንኳን ከላያችን ላይ ለማፍረስ የግድ የኛ ፓርቲ ትልቁ ኃላፊነት አለበት ብዬ አስባለሁ። በዚህ በቃላት አጠቃቀማችን ላይ በጣም በጣም ተጠንቅቀን ሀገር በቀልን ቋንቋ የምንጠቀምበት፣ ባህላዊውንም ትልልቆቹን እሴቶቻችንን አጉልተን ህዝብ ውስጥ የምንገባበት እንዲሆን አሳስባለሁ። አመሰግናለሁ።
አመሰግናለሁ። ኢንጂነር አንተነህ እባላለሁ። በ profession petroleum engineer ነኝ። ጥያቄ ለዶክተር ብርሃኑ ነው። አንድ ጥያቄ ነው ያለኝ። ዶክተር ብርሃኑ ካነሳቸው point ኦች፣ redevelopment ላይ ካነሳቸው point ኦች ውስጥ consider ያልተደረገ point ወይ ደግሞ ከጊዜ ማጠር ምክንያት ያላቀረብከው ከሆነ እሷን clarify እንድታደርግልኝ ፈልጌ ነው። Displaced የሆነው community መጀመሪያ ይሄ የ redevelopment plan ከመሰራቱ በፊት ካለው ጋር በ percentage ምን ያህል ተቀምጠዋል? ተቀምጦ ከሆነ እሱን እንድገልጽልን ነው። ይህን ጥያቄ ያነሳሁበት ምክንያት ምንድን ነው? በዋነኝነት ይሄ አሁን እኔ የምወዳደርበት ምርጫ ክልል ቂርቆስ ክፍለ ከተማ 21 22 ከሜክሲኮ ጀምሮ እስከ ቡልጋሪያ ማዞሪያ ድረስ የነበረው community ሙሉ ለሙሉ ተነስቷል። Impact ኡ not only in case of redevelopment፣ impact ኡ ምርጫም ላይ ለማየት ተሞክሯል ወይ? የዛ impact፣ የዛ displaced የሆነው community ምርጫ ላይ የሚኖረው impact assess ተደርጓል ወይ? በጥናት ከተደረገ እሱን quantifiable በሆነ መልኩ ብታስቀምጥልን ለሚኖሩ discussion ኦች ይሄን ያህል ሰው ከዚህ ቦታ ተፈናቅሎ ድምፅ ለማሳጠር ተሞክሮ ዋል ብሎ ለመከራከሪያ አንድ point መነሳት ስለሚችል ነው። አመሰግናለሁ።
በመጀመሪያ እንደዚህ አይነት ጥናታዊ ጽሑፍ ጽጌረዳ እባላለሁ። ባልደራስ ምርጫ 05 ለሕዝብ ተወካዮች ምክር ቤት ጥናት ስላቀረቡልን ወንድሞቻችንን በጣም ማመስገን እፈልጋለሁ። ያው title ኣችሁንም ሳልጠራ individually። በሁለተኛ ደረጃ ደግሞ ታሪክ ባለማወቅ ብዙ የሚጠፉና የሚበላሹ ነገሮች አሉና ቀደም ያላችሁ ወንድሞቻችንም አባቶቻችንም እዚህ ያሉ፣ ያው አሁን የተናገሩት ተናጋሪ እንዳሉ ሁላችንም ኢትዮጵያውያን ነን እና አይናችንም ሲጎዳ ያመናል፣ ጆሮአችንም ሲጎዳ ያመናል፣ ሁሉም አካላችን ሲጎዳ ያመናል። የአንዱ መጎዳት የሌላው ጉዳት ነው ብዬ ስለማመን እኔ ማለት ነው። እና ታሪኮች በደንብ ተጽፈው ቢቀመጡ፣ ማለት ይሄ አሁን ለምርጫ campaign የምንጠቀምበት ብቻ ነገር ሳይሆን ሁላችንም እውነትን ማወቅ እንፈልጋለን። እውነት ደግሞ ነፃ ያወጣል። ያ ነው በቃ የነፃ መውጫ ብቸኛ መንገድ እውነትን ማወቅ ነው። እውነት ደግሞ እንዲታወቅ እውነትን የሚያውቁ ሰዎች፣ የነበሩ ሰዎች፣ ብዙ ጊዜ ታሪክ ለመሆን ጊዜ ይፈልጋል አንድ ነገር ማለት ነው።
I think ከ30 ዓመት በላይ የሆናቸው ነገሮች ወደ ታሪክነት መቀየር ይችላሉ እና ከ100 ዓመትም በላይ ሀገሪቷ ታሪክ ስላላት የ3000 ዓመት ታሪክ flow ውን የጠበቀ፣ ሁላችንም የሚያስማማ፣ ወንድማማችነታችን የሚያጠናክሩ ታሪኮች ቢጻፉ አንደኛ። እባካችሁ ደግሞ በእድሜ ገፋ ያላችሁ ሰዎች ሳናጣችሁ ታሪክን ብትጽፉልን በጣም ደስ ይለናል። አንደኛ ማለት ነው። ሁለተኛ፣ ስለ አዲስ አበባ ስናወራ አዲስ አበባ የአፍሪካውያን ዋና ከተማ ናትና በዚህ ደረጃ ሰፋ አድርጎ ማሰቡ የተሻለ ይመስለኛል። ምክንያቱም አሁን እኛ እዚህ አጠገባችን ያሉት ሰዎቻችን ብቻ ሳይሆን በመላ አፍሪካ የሚገኙ ወንድሞቻችን እኛን እንደ ዋና ከተማቸው አድርገው ነው የሚያዩት፣ ኢትዮጵያን እንደ ነፃነት ምሳሌያቸው አድርገው ነው የሚያዩት እና ይህንን ትልቅ ታሪካዊ ዳራን ጠብቀን ታሪኮቻችን ላይ ትውልድን ለማስተማር መጠቀም እንችላለን ወይም ትልቅ መጠቀሚያ ይሆናል እና figure ኡን ከፍ አድርገን ብናየው፣ ምክንያቱም ይሄ የኛ የእናንተ የሚለው ነገር ትንሽ ከአፍሪካውያን ዋና ከተማነት ጋር በጣም አይሄድም እና ወንድሞቻችን ምናልባት በታሪክ መዛባት ብዙ የተጣመመ ትምህርት ለመማር ሊሆን ይችላሉ። Still ግን ወንድሞቻችን ናቸው እና ይህንን ማቃናት ቢቻል፣ ሌላኛው ለህዝቡ ይሄ አሁን የምናቀርበው ነገር በደንብ ቢታወቅ፣ ምክንያቱም እየተሰራ ያለውን ነገር ብናውቅ ማለት ነው። እኛ የትኛውም ክልል ቢስፋፋ፣ የትኛውም ህዝብ የትኛውም ቦታ ቢኖር እንደ ኢትዮጵያውያን አይደለም ኢትዮጵያውያን የትኛውም አፍሪካዊ መጥቶ፣ የትኛውም ደግሞ የሰው ዘር መነሻ ነን ብለናል። ነጭ እዚህ ሀገር መጥቶ እንደ ሰው ተከብሮ መኖር የሚችልባትን ሀገር ነው ማየትም መስራት የምንፈልገው እና እነዚህ ነገሮች በህዝብ ደረጃ ወርደው ህዝቡ ተወያይቶባቸው ህዝቡ ያመነበት ነገር ወደ ውሳኔ ቢደርስ፣ ምክንያቱም እንደ ግለሰብ ሳይሆን እንደ ህዝብ ነው። አሁን ወደ እነዚህ ፖለቲካ ፓርቲዎች ስንገባ ህዝብን ወክለን የህዝብ ድምፅ ለመሆኑ እና ህዝብ ምን ይላል፣ አዲስ አበባ ምን ይላል፣ በዙሪያችን ያሉ ወንድሞቻችን ምን ይላሉ፣ እንደዚህ ወደ መሀል አምጥተን መወያየት ነው። ምንም ማንም መሬት ይዞ አልመጣም፣ ማንም መሬት ይዞ አይሄድም። ሁላችንም ኮንትራት ነው እዚህ የምንኖረው። ሰው ሰፋ አድርገን ነገሮችን ብናስብ፣ ሁለተኛ በዲፕሎማሲ ብናስብ፣ ሶስተኛ እውነቱ ቢወጣ፣ እውነት መታወቅ አለበት። እውነቱ ከታወቀ በኋላ በ decision is up to stakeholders አሉ ይህንን መወሰን ያለባቸው። እኛም ደግሞ እውነታው ወደ መሬት እንዲመጣ የትኛውንም ትግል እናደርጋለን እና ይቅርታ እንግዲህ አንዳንድ እንግሊዝኛ ቋንቋዎችን በመሀል በመጠቀሜ ወደዛ ስለሆነ ስራ exposure ኡ አመሰግናለሁ።
ወንድሜ እዛ የሰነዘረው በጣም ተገቢ አስተያየት ነው እና ያው በአጠቃላይ የኢትዮጵያ ምሁር ቆፈን ይዞታል። እንደሚታወቀው ብርድ እንደያዘው ሰው ተጨራምቶ ቁጭ ብሏል እና ይሄ የጽንፈኝነት ፖለቲካ እንግዲህ በተለይ ላለፉት 30 ዓመታት በከፍተኛ ግፊት ስለቀጠቀጠው አእምሮውን ከዛ ከበባ ለመውጣት አእምሮ ገና የተዘጋጀ አይመስለኝም በአብዛኛው። እና የዛ ተጽዕኖ ነው አሁን ወንድሜ notice ያረከው እና በትክክል ነው notice ያረከው። እና ግን መላቀቅ መቻል አለብን እና በድፍረት አቋማችንን ማስተዋወቅ ካልቻል ተከታዩም ሕዝብ ይወናበዳል። ዝም ብለን የሌለ ነገር መናገር የለብንም። ለምንናገረው ነገር መረጃ አጠራቅመን ይዘን ተጨባጭ መሆኑን ማረጋገጥ አለብን። ያ ሳይሆን አደባባይ መውጣት በጣም ነውር ነው። ግን ደጋፊ ማስረጃ ካለን ያን በድፍረት ይዘን መውጣት መቻል አለብን። እውነት ነው አገርንም ነፃ የሚያወጣ፣ እውነት ነው ግለሰብንም ነፃ የሚያወጣ እና ካመንበት forcefully ይዘን መውጣት መቻል አለብን። እና በአሁኑ ጊዜ ያለው ችግር እንደው በአጠቃላይ የኢትዮጵያ ምሁራን በቃ በችግር ላይ ናቸው ያሉት። እንደኔ እድሜውም ገፋ ያለ ሰው ብዙ ታሪክም በእድሜው በሌላም ብቻ ሳይሆን በእድሜውም ያየና የሰማ፣ ከዛም በኋላ ደግሞ ወደኋላ የመጣው ትውልድ በንባብም ሆነ በወሬም የሰማም ቢሆን በመጀመሪያ ደረጃ እኔ የሚሰማኝ ነገር እኛ በእኛ ትውልድ ጊዜ የሀገራችንን ታሪክ ንቀን የነጭ ትምህርትና የነጭ ፍልስፍና ሀገራችን ያለማል በሚል ግምት ተሳስተን ተወናብደን ህዝቡንም አወናበድን። ያ አለመሆኑ እየታየ አሁን ያለው ትውልድ ደግሞ ወደ ታሪኩ ለመመለስ ለምን እንዳልቻለ አይገባኝም። አንድ ሰው የሀገሩን ታሪክ ካላወቀ ዜጋ ነኝ ማለት እንዴት እንደሚቻለው አላውቅም። ለምን ፖለቲካ የዜግነት ጉዳይ ነው። ወዲያም እንሂድ ወዲህ አንድ ዜጋ በነፃነት አገሩን ለማልማት የሚችልበት አካሄድ ከታሪክ ግንዛቤ እውቀት መጀመር አለበት። መፈላሰፍ የለብንም፣ ግን በመሰረታዊ ደረጃ አገራችን አሁን የደረሰችበት ደረጃ እንዴት ደረሰች የሚለውን እኮ ማወቅ እኮ አለብን። ካላወቅን እንዴት ነው ፖለቲከኛ የምንሆነው? እንደኛው እንደ ድሮዎቹ ተሳስተን እንደገና ደግሞ ለ50 ዓመት እናወናብደው ይህን ሀገር። ስለዚህ አሁንም ቢሆን ታሪክን ማወቅ ያስፈልጋል። አመጣጣችንን ማወቅ ያስፈልጋል። ያን ከጨበጥን በኋላ ከዘመናዊ ትምህርት ጋር አዳብለን ሀገራችንን ሌሎች በመጡበት ሳይሆን እኛ በምንሄድበት በምን መንገድ እንሂድ ብለን እኮ መጨነቅና መፈላሰፍ ያለብን ከሁለት ነገር ግንዛቤ ስንነሳ ነው፣ ከዘመናዊ ትምህርትና ከሀገር ታሪክ። ይህን ሁለቱን አቀላቅለን ካልሄድን በስተቀር ተደጋሚ ደግሞ ሌላ ስህተት እንደገና ይፈጠራል እና ትልቅ appreciation ነው ያለኝ ለተናገርከው ነገር ዶክተር። ከአቅም በላይ ነው ጌታዬ ካልከኝ አመሰግናለሁ። ግን በድፍረት መናገር መቻል አለብን። በድፍረት ለመናገር ደግሞ እውቀት መጨበጥ አለብን። የሀገራችንን ታሪክ ማወቅ፣ ሳይንሱን ማወቅ፣ ፖለቲካውን መከታተል፣ ማንበብ፣ ሁሉን ነገር መከታተል ይጠይቃል። ፖለቲካ እንዲሁ ዝም ብሎ ቀላል ነገር ይመስላል፣ ግን የብዙ ነገሮች ጥርቅም ነው ፖለቲካ። እና እየተጓደለ ዝም ብሎ ለብ ለብ ከሆነ ያው ወደ ተሳሳተ መንገድ መምራቱ የማይቀር ነው። እና ማንበብ፣ መወያየት፣ ታሪክን ማወቅ፣ ብዙ መጨነቅ ያስፈልጋል፣ መመራመር ያስፈልጋል። እና ብዙ ጊዜ የእኛ ሀገር ፖለቲከኞች በድፍረት ብዙ የሚናገሩት ነገር አለ። ከዚህ አይነት ሁኔታ መቆጠብ ያስፈልጋል። ግን የምናውቀውን የምናምንበትን መረጃ ያለንን ነገር ግን ሳናልበሰብስ አቋማችንን ግልጽ አድርገን መናገር አለብን። እና አሁን እንደተባለው ቀደም ሲል ሕገ መንግስቱ ልዩ ጥቅም የሚል የተልበሰበሰ ነገር ይዞ መጣ። አሁን እሱን ሁሉ እርግፍ አድርገው ትተው በባለቤትነት እኛንን የምናስተዳድረው የሚል አቋም ይዘዋል። ይሄ ትክክል እንዳልሆነ መሞገት መቻል አለብን። በድፍረት ወጥተን ይቺ ከተማ የኢትዮጵያውያን በሙሉ ናት፣ የአንድ ነገድ አይደለችም። ይሄ ፍጹም ሐሰት ነው። በታሪክ አይደገፍም። በምንም ነገር የሚደገፍ ነገር አይደለም። ባለማወቃችን እነሱ ሲናገሩ ብቻ እነሱ የሚናገሩት እውነት እየመሰለን ሁላችን ወደኋላ እናፈገፍጋለን። ባለማወቅ ምክንያት ነው። በትክክል ምን እንደሆነ ነገሩ ለማወቅ ጊዜ ወስደን ማንበብ አለብን፣ ማወቅ አለብን። ታሪካችንን ስናቅ ዝም ብሎ በትርክት የሚነዳውን ነገር እኮ በቀላሉ መመከት እኮ ይቻላል። ግን ስንቱ ነው interest ወስዶ የሀገሩን ነገር ለማወቅ የሚፈልገው? ስንቱ ሰው ነው? እና ዝም ብሎ በፕሮፓጋንዳ እነሱ እንደዚህ ይላሉ፣ እኛ እንደዚህ እንላለን። ይሄ የትም አያስኬድም። መጀመሪያ የሚባለውን ነገር ምን እንደሆነ በደንብ መጨበጥ፣ ከዛ ጊዜ ወስዶ አጥንቶ የዛን ስህተት አውቆ በስነ ስርዓት ደግሞ በፓርቲ መልክ ተደራጅቶ በማህበራዊ በ NGO ም ይሁን በምን በሁሉም መስክ ተደራጅቶ ለሀገር መታገል ይቻላል። የግዴታ የፖለቲካ ፓርቲ አባል መሆን ላያስፈልግ ይችላል። በመጽሐፍ መታገል ይቻላል። በመደራጀት መታገል ይቻላል። በሁሉም መልክ መደራጀት ይቻላል። ግን እውቀትን ጨብጦ መሆን አለበት። ስለዚህ ትክክል ነው ማቅረብ አለብን ነው። እህቴም የተናገረችው እውነተኛው ታሪክ ቢወጣ ያለችው አሁን ያልኩት ነገር ነው። እውነተኛው ታሪክ እግዚአብሔር ይመስገን ብዙ ምሁራኖች በተለይ ይሄ ፕሮፌሰር ሀብታሙ መንግስቴ የተባለው በራራ ቀዳሚት አዲስ አበባ በጣም በኢትዮጵያ ታሪክ ውስጥ የተጓደለውን ነገር በጣም በሚገርም ሁኔታ ነው። እኔ ያን ሁሉ መረጃ እንደው ስንት ዘመን ፈጅቶ እንዳጠራቅመው አላውቅም። ግን እንደው ሁላችሁም ገዝታችሁ ልታነቡት የሚገባ የተጓደለና የእሱ መሟላት በተለይ በአዲስ አበባ ዙሪያ አሁን ያለውን ፕሮፓጋንዳ completely በቂጡ የሚያስቀምጠው፣ አዲስ አበባ ሸዋ የማን ነበረች የሚለውን ጥያቄ ከበቂ በላይ መረጃ ይዞ የሚመልሰው እና በዚህ አይነት መረጃ ከታጠቅን ፖለቲካችን በትክክለኛ አካሄድ ሊሄድ ይችላል። ዝም ብሎ የሚወራውን ፕሮፓጋንዳ በደንብ በተጨባጭ ሁኔታ መሞገትና በትክክል ህዝቡን አስታጥቆ ህዝቡ በሚመርጥበት ጊዜ በትክክለኛ ግንዛቤ ላይ ተመስርቶ አገሩ ወደሚቃናበት አቅጣጫ ፖለቲካው እንዲያመራ ህዝቡን ማብቃት መቻል አለብን። አሁን የኤሊቶች ጊዜ ብቻ መሆኑ አብቅቷል። ውሳኔ በህዝብ ድምፅ ነው የሚገኘው። ህዝብን ግን ደፍሮ የሚያነቃው እኮ ነው የጠፋው። ትክክለኛ ታሪኩን እኮ የሚነግረው ነው የጠፋው። ስለዚህ በዚህ ላይ መበርታት አለብን በማለት ነው መመለስ የምችለው።
ጥያቄና ጥያቄዎችን ለመመለስ እሞክራለሁ። ከዚያ ግን እንደ ማሳሰቢያም ሊሆን ይችላል እና በእኛ በሀገራችን አንድ ፕሬዚዳንቷ የተገኙበት ወርክሾፕ ነበር እና የሚገርመው ያ ወርክሾፕ ላይ እኔ ነበርኩ። አሳዛኝ ድርጊት ነው የሚንጸባረቀው። ሁሉም የህወሓትን መስመር መልቀቅ አይፈልግም። Almost all በሚባል ዝም ብዬ አዳምጣለሁ። ህወሓት የዘራውን የዘረኝነት ፖለቲካ መልቀቅና መውጣት አይፈልግም እና መጨረሻ ላይ የመጨረሻውን ንግግር ያደረኩ እኔ ነኝ። ጥያቄውንም ያደረግኩ ይሄ ማንነትና ወሰን ኮሚሽን፣ ሌላ ደግሞ የእርቅ ኮሚሽን አለ፣ የሰላምና የእንትን ኮሚሽን አለ። ከ20 ሚሊዮን በላይ ፕሮጀክት ሰጥቶ ለአዲስ አበባ ዩኒቨርሲቲ ለሚያሰራ ግን መጀመሪያ step ኡ መሆን የነበረበት መንግስት ከዚህ አመለካከት ለመውጣት ፈቃደኛ ነው ወይ የሚለው ነው መሰራት የነበረበት ብዬ ነው ጥያቄ ያቀረቡላቸው። መጀመሪያ ይሄንን ለ theoretical ፖለቲካ እያሰራሁ ነው ለማለት ስንት ዓመት ሙሉ 3 ዓመታችሁ ነው፣ ምንም ስራ አልተሰራም። አሁንም በ20 ሚሊዮን እያሰራችሁ ነው። ይኸው ትልልቅ ሆቴል እየጋበዛችሁን ነው። ነገር ግን በተግባር የሚደረገው አዲስ አበባ ውስጥ አሁን vacancy እኮ ኦሮምኛ ያልቻለ ሰው አይቀጠርም። እኔ ቤቴ ውስጥ አንድ ማስተርስ ዘመድ ያለች፣ አንድ IT ዘመድ ያለ እና 4 ኪሎ መሄድ ደበረኛል። ምን ነው ስላቸው ሁሌ የሚወጣው ማስታወቂያ vacancy አዲስ አበባ ውስጥ ከታች ተጨማሪ ኦሮምኛ ቋንቋ የሚችል ይባልበታል። ሄደህ ማየት ትችላለህ። እኔ ሄጄ አላየሁትም፣ ግን የእነሱን ስለማምን ትክክለኛ key informant የምንለው ስለሆነ በሀገራችን እንደዚህ እየተደረገ ነው። አዲስ አበባ ሕጉን እንኳን ጥሰው አሁን እኮ ስልጣንም ሳይዙ እኮ ነው ሳይመረጡ የአዲስ አበባ ነዋሪ ማባረር፣ ማሸማቀቅ፣ professional የሆነውን እንዳይቀጠር ማድረግ ስራ እየተሰራ ነው። እና የመጀመሪያው ጥያቄ መንግስት ፈቃደኛ ይሄንን ኮሚሽን ምን የምትሉት መጀመሪያ አንደኛ በአንድ ብታደርጉት፣ combine ብታደርጉት is good፣ ለኢትዮጵያ የምትጠቅሙ strong institution እንድትሆኑ። ሁለተኛ ደግሞ መጀመሪያ step ኡን አልጠበቃችሁም። ገንዘብ ከማፍሰሳችን knowledge እና human እና material resource ከመፍሰሱ በፊት መንግስት ፈቃደኛ በሀገሪቱ ውስጥ የህወሓት የዘራውን መስመር ዲዛይን ያደረገውን paradigm ትቶ ሌላ መስመር ቀርጻለሁ ብሎ ለማለቱ መጀመሪያ መሰራት ያለበት ይሄ ነበር። ሁለተኛው ደግሞ በህገ መንግስታችንና በ structure ኡ፣ እሱ በፈጠረው structure ፌዴራሊዝም በምንለው በ ideology ው በዚህ ላይ መጀመሪያ ሁሉም መንግስትን ጨምሮ መግባባት መደረስ። እንግዲህ ይሄ ህወሓት የቀረጸው ስለሆነ እነዚህ ነገሮች መሰረታዊ ስለሆኑ ሀገሪቱን pivotal ሁነው የሚዘውሩ ስለሆነ መጀመሪያ በእነዚህ ላይ ምን አይነት ፌዴራሊዝም፣ ምን አይነት constitution ወር ይቀየር አይቀየር፣ ምክንያቱም strong stand ይዘው ከተወሰነ ሰዎች በቀር constitution ኑም ፌዴራሊዝሙም አይነካም የሚል አስተሳሰብ የሚያራምዱ ሰዎች ብዙ ነበሩ እና በእንደዚህ አይነት ሀገር ውስጥ ነው የምንኖር። አሁን tone ኣችን አዲስ አበባንም የእኛ ናቸው የሚል የእኛ ነው የሚሉት tone ኣቸው በጣም ከፍተኛ ይጮሃል።
አይ አዲስ አበባ የእናንተም የእኛም ነው የምንሎች ቀዝቀዝ ብለን ደከም ብለን አስታመን ነው የምንናገር። አያችሁት ልዩነታችን እኮ በጣም አዲስ ኢትዮጵያ ውስጥ የሚገርም እኮ እየሆነ ነው። ሰውን ገድሎ ፌስቡክ ሲለቅ ደረቱን ነፍቶ እየፎከረ ነው ኢትዮጵያ ውስጥ። ተገዳዩ ደግሞ ለማመልከት አንገቱን ደፍቶ እየፈራ እገደላለሁ ድጋሚ ብሎ ነው። እዚህ ደረጃ ደርሰናል። እንግዲህ ኃይላችን በታሪክ የሌለ ይመስለኛል። እኔ ትላልቅ አባቶቻችንም አላችሁ፣ እንዲህ አይነት ታሪክ በታሪክ ውስጥም የተጻፈበት ዘመን የለም። ሰዎች ተገድለው በፌስቡክ እየለቀቀ የሚፎክርበት ሀገር፣ ማንም የማይነካው ሀገር ውስጥ እየኖርን ነው እና ትግላችን መራራ ነው ለማለት ነው። ይሄንን መራራ ትግል ስንገደል ብቻ አይደለም፣ አሁን እያለን ትግላችን መራራ መሆኑን አውቀን ጠንክረን መስራት እንዳለብን ለማሳሰብ ነው። ከዚህ በኋላ ወደ ጥያቄዎች እሄዳለሁ። Experience ኡን share ማድረግ አለብን። Experience ጥሩ ነው እና knowledge share ማድረግ ጥሩ ስለሆነ አሁን የሚተረከው በሚዲያ የሚነገረው ነው ያለው። የእኛ conflict አይተላለፍም። እዚያ የምናስተላልፈው ነገር ምናምን የለም፣ ወደ ሚዲያ የለም። የእነሱ reflection አይ ጥሩ ነው አሁን እየተሰራ ያለው መንግስት ምናምን ያለው የሚለው ነው የሚተላለፍ እና ያን እያየም ሰዋችን በተለይ ቅድም ይቅርታ ወጠጤ ሲሉ ይሄ word ጎረምሳ ለማለት ነው። ይሄ word በ negative connotation እንዳይያዝ እፈልጋለሁ። እርስዎ ዶክተር ንጋቱ ወጠጤ ሲሉ ልጁ ተቀየመ።
እንግዲህ እንደ context ኡ እንዳገባቡ ነው።
አዎ፣ አይኔም ያለ ማስተካከል ነው እና እኔ እንደገባኝ
ጎረምሶች ማለት ጎረምሳ።
ጎረምሳ ማለት እንደሆነ context ኡ እንዲያዝ ፈልጌ ነው። እንግዲህ context ኡ አሁን ይሄ በሌላ context ጋር እንዳይያዝ ፈልጌ ነው። ወንድሜ ስላነሳው ነው፣ አቶ አማም አልመለሰው እና ወጠጤ ማለት እንግዲህ በእርግጥ ሚዲያ ውስጥ ስንሆን የቃላት መረጣዎች ወደፊት ቢኖረን ወጣቱ ላይ በተለይ ስንሄድ እንደዚህ አሁን ወንድሜ እዚሁ የኛው አባል ነው፣ ሀሳቡን አንስቶታል። ሌላ ጊዜ ግን የቃላቶች እንትን ቢኖር ጥሩ ነው ብሎ ነው መሰለኝ confuse የሚያደርጉ ማለት ነው። አሁን terminology ው context based መሆኑን ለመረዳት ሰዎች ሊከብዳቸው በሚችል ሁኔታ confusion ባንፈጠር በሚል ነው ያነሳው። ጥሩ ነው፣ ግን እኔ የተረዳሁበት አሁን ጎረምሳ እንደሆነ አውቃለሁ። እኔ እንደ ሌላ የረዳው ደግሞ ሌላ ስለሚችል የሚል እሳቤ ስላለኝ ነው። ሌላው አሁን ጥያቄዎችን ለመመለስ መጀመሪያ መፍትሄው ወደ መጨረሻ አነሳለሁ። መፍትሄው እንደው ወይም ደግሞ ባጭሩ መፍትሄው ከባልደራስ ከእኛ ከተመራጮች እና ከአባላቶቻችን ነው። በቃ ይችን ሀገር ወይ አዲስ አበባ ማዳን ወይ እኛ መጥፋት ነው። መፍትሄው ከአንድ ግለሰብ የሆነ ሞዴል የሆነ እንትን፣ ምክንያቱም ይሄ የሴራ ፖለቲካ አይ ዝም ብለን በቀላሉ እንዲ trace አድርገን straight line የምናደርገው ነገር ስላልሆነ ምንድነው የፖለቲካ የሴራ ፖለቲካን tackle የምናደርግበት mechanism ኣችን ምን ይሁን ብለን በመነጋገር እንደገና የ tackling mechanism ለሴራ ፖለቲካ ዲዛይን ማድረግ ነው። በጋራ ሆነን ነው ይህን የምንሰራው እንጂ አሁን እኔም ብል straight line ስላልሆነ በ straight line ከሆነ ሁላችንም እንጠፋለን። ስለዚህ የሴራ ፖለቲካ ነው። ፖለቲካው የሴራ ፖለቲካ ነው። የ conspiracy theory ነው የሚጠቀመው። ያን theory እኛ reverse የሚያደርግ ሌላ line በጋራ ሆነን የምንሰራው መፍትሄ ነው የሚኖረው ማለት ነው። ዶክተር ንጋቱም መፍትሄ ስላለ እና መፍትሄው እንዴት እናድርግ? የሴራ ፖለቲካ መቼም straight line መልስ ስለሌለው ማለት ነው። በእኔ በኩል አቶ አምሃም ወደ መልሱ ስላልሄደ በደንብ፣ ስለዚህ አንድ ጥያቄ ቢኒያም displacement በተመለከተ ያነሳው displacement urban renewal ወይም የከተማ ማደስ ተገቢ ነው። የ urban redevelopment and urban renewal ወይም urban regeneration ይሉታል። እሱ ተገቢ ነው። ግን ሰዎች ዜጎች ሲፈናቀሉ እንዴት ይፈናቀሉ የሚለው ነው። አሁን የኔም እኮ concern ሆኖ ዜጎች ተበታትነው ወደ አንድ ቦታ እኮ peripheral ሆኖ አንድ ቦታ መሄድ ይችሉ ነበር። Concern እሱ ነው። ስምንት ቦታ ለምን ሄዱ ነው ጥያቄው። አሁን ስምንት ቦታ ከሚሄዱ አንድ ቦታ ወይ ገርጂ ወይ መሪ ወይ ጉራራ or somewhere concern ቢኖር ማለት ነው እንጂ የማስፋፊያ ቦታ ለአዲስ አበባ መሄድ የለባቸውም የሚል concern አይደለም ያለው።
አንደኛ እሱ ነው። ሁለተኛ ደግሞ የ urban development ሙያዊ እንትን የተለያየ ሞዴሎች አሉ። አሁን vertical growth model፣ smart growth የምንለው አሁን ቅድም ያቀረቡት ነው። እሱን አሁን የኛ ሀገር በ infrastructure እና በሌላ scientific approach አልሄድበትም፣ ግን አይቻልም። ምክንያቱም G+12 እዚህ ያለ አሁን ውሃ እዚህ G+12 ላይ ኢትዮጵያ ውስጥ ይደርሳል ወይ ብለን infrastructure ኡን እና ሌሎች facility ዎችን vertical growth የምንለው የ smart growth እሱን appreciate ይደረጋል። የግድ ከኦሮሚያ ጋር ለመጣላት ወይም ለመሄድ ብለን አይደለም። አሁን የከተሞች እድገት scientifically ምን ይሆን የሚለው የ compact growth የሚባለው ጥሩ እንደሆነ እንነጋገራለን። ግን ያ አሁን ከዚያ ጋር እንዳታያይዘው ማለት ነው። ከ expansion ጋር ዝም ብሎ horizontal growth ኡ የ infrastructure question ም ስለሚሆን አንዱ አሁን የዚህ ጥናት ዋና ጥያቄ ሰዎች ሲፈናቀሉ አንድ ቦታ አልሰፈሩም ነው። ያልሰፈሩበት ዋና ምክንያት socio economic disintegration እንዲያመጡ ተደርጎ ነው የተሰራ ነው። የ social፣ የትምህርት ቤት፣ የጤና፣ የ economic business ኣቸው disintegrate እንዲደረግ ተደርጎ ከስምንት ቦታ ተደረጉ ለማለት ነው concept ኡ እንጂ ለምን ዳረጉ አይደለም። ዳሩ የኛ አይደለም ማለት አይደለም እኮ። ምናልባት ጥያቄህን መልሼልህ ከሆነ እንደገባኝ እንግዲህ ሌላው TPLF እና ODP መነጻጸር የለባቸውም የሚል ጥያቄ ነው የተነሳ። እንግዲህ የ comparative study እንደ ሁለት አድርገን አንድ ናቸው ካለ okay እንተዋቸው። ስለዚህ trend analysis የምንለው ነው የምናደርገው። Trend analysis ኡ ከኢህአዴግ ጀምርና ከሆነ ዓመት እስከ ዛሬ ድረስ ያለውን በየዓመቱ የ trend analysis መስራት እንችላለን። አንዱ እሱ ነው። ግን እኔ as far as concerning my knowledge የተለየ mood ነው ያላቸው። ይሄ የኦሮሞ ብልጽግና ነው፣ ያ የ TPLF ብልጽግና ነው። እና የ TPLF system ነበረ። TPLF የሚሄድበት የራሱ የሆነ system ነበረው። አሁን ደግሞ ኦህዴድ የሚሄድበት የራሱ system አለው። ስለዚህ መነጻጸር ይችላሉ የሚል ሀሳብ አለ። ምናልባት መጠየቅና መጥናት ያለበት እዚህ ንጽጽሩ ላይ የቀረ ነገር አለ። አይ ይሄ ስህተት ነው፣ ይሄ ደግሞ በዚህ አግባብ ቢስተካከል የሚል question ካለ that's good። እኔ በዚያ ነው የምስማማው የሚል እሳቤ አለኝ። ሌላው displacement people በቁጥር quantitative technique ይቀመጥልን የሚለው ጥሩ ሀሳብ ነው። እሱ እንቀበልና አሁን እዚህ አጋጣሚ ያው ለ presentation አላመጣሁትም። እንግዲህ እኔ ያጠናሁት ካሳንቺስን ብቻ ስለሆነ 23 LDP sites ነበሩ። ለ23ቱ data ይኑረኝ አይኑረኝ እስቲ እንግዲህ አያለሁኝ እሱን ወይም እንፈልጋለን ማዘጋጃ ቤት ስለሚኖር፣ ግን የካሳንቺስ purely ካሳንቺስ የነበሩት፣ ጠቅላላ የተፈናቀሉት፣ ቤት አልባ የሆኑት ምን በቁጥር በ percent ለሁላችንም መስጠት ካስፈለገ ለሁላችንም እንሰጣለን። ይህም የቀጠለ መሆኑን የማሳያ ስለሚሆን ማለት ነው። ስለዚህ በዛ አይነት መልኩ ያ ጥሩ ሀሳብ ነው ብዬ እቀበለዋለሁ። አመሰግናለሁ። እንግዲህ ያለኝ ምናልባት ካልመለሱ ሌላ ጊዜ።
ጋሻማንም ዶክተር ብርሃኑንም በጣም አመሰግናለሁ ለቀረቡ ጥያቄዎች ስለሰጡት ማብራሪያ። በጣም ትኩረት ልንሰጠው የሚገባ ጉዳይ ግን ጋሻማ ባነሳው 122,000 ሄክታር የአዲስ አበባ ይዞታ ነበር የሚለው ሁላችንም ልንገነዘበውና ልናራግበው የሚገባ ጉዳይ ብዬ ነው የማምነው። ቅድም ጽጌረዳ ጠቅሰዋለች። ብዙ ጊዜ ካለማወቅ የሚወራውን ፕሮፓጋንዳ ለእውነት የምንቀበልበት ጉዳይ ጊዜ አለ። ነባራዊ ሁኔታውን ስናቅና ስንረዳ ግን የአዲስ አበባ ይዞታ አሁን የኦሮሚያ የፊንፊኔ ዙሪያ ወረዳ የሚባሉት በሙሉ አዲስ አበባ ወረዳ እንደሆኑና ለዛ ደግሞ አበክረን መስራት እንዳለብን የፓርቲያችንም አቋም እንደሆነ እኛም እንደ ግለሰብ ልንገነዘበው የሚገባ ጉዳይ ነው። ቢኒያም ያነሳው ኦሮሞ በተለይ በ15ኛው ክፍለ ዘመን ከባሌ በከፍተኛ መጠን በወረራ አዲስ አበባ እንደተያዘና እስከ ሰሜን ኢትዮጵያ ድረስ እንደሄደ ይህም አበክረን ልናገር የሚገባ ጉዳይ ነው። መሸፋፈን ያለበት አይመስለኝም። ስለነበረን ጊዜ እና ጥሪያችንን አክብራችሁ ስለመጣችሁ በጣም እያመሰገን።